ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የሕይወት ገጠመኝ ክፍል 44 ነው። እጅግ በጣም ብዙ ትምህርት የምትማሩበት ነው። ከዛም አልፎ ተርፎ ደግሞ ከገጠመኙ ከመማራችሁ አልፋችሁ እንዲህም አለ እንዲህ ብላችሁ የእግዚአብሔርን ቸርነት ደግነት እየተማራችሁ ጎን ለጎን የራሳችሁን ሕይወት እየፈተሻችሁ እንደሆነ ተስፋ አደርጋለሁ። መልካም ቆይታ። አሁን እንግዲህ ወደ ገጠመኙ ሳልገባ በባለፉት ሳምንታት ያቀረብኳቸው ተከታታይ interview ልዩ ገጠመኝ ላይ ያለ ወንድማችን እጅግ በጣም የሚገራርሙ በጣም ብዙ ሀሳቦችን አቅርቦልናል። በዛም ደግሞ ብዙዎቻችሁ ተምረንበታል ብላችኋል፣ ከጥቂት ሰዎች መጨናነቅ በስተቀር። አዎ፣ ገጠመኙ እኔ በሶስት ከፍዬ ነው የማየው። አንደኛ ገጠመኙ አስተማሪ ነው። የሚያስተምረው ደግሞ ሰይጣን በሕይወታችን ውስጥ እንዴት ድርሻ እንዳገኘ፣ እንዴት እድላችን እንደነጠቀ፣ እንዴት በሕይወታችን ውስጥ ትርምስምስ እንደፈጠረ እንማርበታለን። አስተማሪ ነው። ሁለተኛ ነገር ደግሞ ቤተክርስቲያናችን በእንደዚህ አይነት ፈተና የተከበበች ግን ንጽሕት፣ ቅድስት፣ አሐቲ፣ ኩላዊት እንዲሁም ደግሞ ኩላዊት ከመሆኗም አልፋ ደግሞ ገነት መንግስተ ሰማያት የምንገባባት በር ናት እና እኛ አገልጋዮች ነው ያጎደፍናት የሚል ትልቅ አስተምህሮ አለው ውስጡ። ሌላው በሶስተኛ ደረጃ የማየው ደግሞ አስማቱ፣ ድግምቱ፣ ሟርቱ እንዲሁም በዚህ ውስጥ ያለው ኃጢአት፣ የመናፍስቱ ሴራ እያለብንም እንኳን ቆመን መንቀሳቀሳችን፣ ቆመን መሄዳችን ራሱ ይገርማል። ይሄ ሁሉ ነገር እያለ ምንም እንዳልተፈጸመ በአዳዲስ ልብስ፣ በአዳዲስ ጫማ፣ በሚገራርሙ አይነት የምላስ ፊደሎቻችን፣ በአስገራሚ በአስገራሚ የሆኑ ማንነታችን ድራማ የሆነ ህይወት እየኖርን እንደሆነ፣ acting ውስጥ real የሆነ ድራማ፣ real የሆነ ፊልም እየሰራን እንደሆነ በዚህ ማየት እችያለሁ። ብዙ ሰዎች በልብስ ያስመስላሉ። በካሜራ ተቀርጸው እንደነ ተዋናይ፣ እንደነ ገሌ ገሌ አርቲስት ወጥተው ፊልም አላሳዩንም። ዳይሬክተር፣ ፕሮዲውሰር ምናምን አልተባለም እንጂ stunt actor ሆነን ብዙዎቻችን ሰርተናል። Stunt actor ማለት actor ኡ ዋና የማይችል ከሆነ በዋና የሚችል ሌላ actor ይመጣና ጀርባው፣ እግሩ፣ እጁ ብቻ እየተቀረጸ actor ኡ የዋኘ ለማስመሰል፣ መኪና መንዳት የማይችል ከሆነ actor ኡ መኪና የነዳ ሰው ለማስመሰል stunt ወይም ምትካት actor ይገባል። እኛ የዋናዎቹ ተዋናዮቹ፣ የዋናዎቹ ፊልም ሰሪዎቹ stunt ሳንሆን አንቀርም። በጣም በሚገርም መልኩ ከኋላ ሆነን እውነተኛ የሆነውን life በደንብ እየኖርን ነው። ዋናውን እኛ ነን የምንችለው። ድራማው ላይ ያሉት ሰዎች እንዲያውም አርቲስቶቹ የማስመሰል ስራ ነው የሚሰሩት። ለምን? አጠገባቸው ካሜራማን አለ፣ አጠገባቸው ፕሮዲውሰር፣ ዳይሬክተር አለ፣ ብዙ crew አባላት አሉ። እኛ ግን በር ዘግተን ማንም የለም ብለን ስለምናስብ ላይ ያለውን ካሜራ ረስተን፣ እግዚአብሔርን ማለት ነው ረስተን real የሆነውን acting እና ትወና እየሰራን ነው ማለት ነው። እና በጣም የምናስገርም ሰዎች ነን። ወንድማችን ህይወት እኔ የተማርኩት ምን ያህል ሰዎች እስካልታዩ ድረስ አገልጋይ መስለው እንደሚኖሩ፣ ምን ያህል ሰዎች እስካልታዩ ድረስ እውነተኛ ማዕረጉን፣ ቅስናውን፣ ክህነቱን ተሸክመው እየተንቀሳቀሱ እንደሆነ፣ እየተንቀሳቀስን ራሴ ጨምሮ አገልጋይነቴም ጭምር ሁሉ ጥያቄ ውስጥ የሚከት እንደሆነ ተምሬያለሁ። እና እናንተ ምን ተማራችሁ ብዬ ጠይቃለሁ። ከዛም አልፎ ግን ልቅ የሆኑ ቃላቶችን የተጠቀምነው እንደ መንፈሳዊ መርሃ ግብር፣ እንደ መንፈሳዊ ዩቲዩብ አንዳንድ ቃላቶች ትንሽ ትንሽ ለጆሮ የሚከብዱ ወንድማችን የሚገልጽባቸው እውነተኛነቱ ግልጽ ሆኖ የሚናገራቸው እንዲህ አድርጌ ሱሪዋን ዝቅ አድርገው ወይም ደግሞ ቀሚሷ እንደዚህ አድርጋ ምናምን እያለ የምናወራው እንዴት ሰይጣን ዘርን ማፍሰስ በዚህ ዘመን ግብር እንዳደረገው እንድታውቁ ነው። ለዚህ ነው የዶሮ ደም አይፈልግም፣ የበግ ደም አይፈልግም። እንዲሁም ደግሞ የተሻለ ግብር ነው የሚፈልገው። እሱም የሰው ልጅ ዘር ሀፍረተ sperm ማለት ነው። እሱ እንደዛ ተክቶለታል፣ እንደ ግብር ሆኖለታል። እና ብዙዎች በዝሙት የወደቁት አገልጋዮችም ጭምር፣ ዓለማውያንም የሌላ እምነት ተከታዮችም ሁሉም የሃይማኖት እምነት አጠቃላይ አገልጋዮች ነው ብለው የሚያስቡ የሌላም እምነት ተከታዮች በዚህ የዝሙት መንፈስ እንዴት እንደወደቁ ማሳያ ነው ማለት ነው። ሌላው ወደ ፕሮቴስታንት እምነትም ወደ ሌላ እምነትም ወደ እስልምናም ሊሆን ይችላል፣ ከኦርቶዶክስ ወጥተው አገልጋይ ነበርኩኝ፣ ዲያቆን፣ ካህን፣ መነኩሴ ነበርኩኝ፣ ግን አሁን ይህን እምነት ተቀብያለሁ የሚሉትም ከየትኛው መንፈስ ተነስተው በሕይወታቸው እግዚአብሔርን በትክክል አግኝተውት ነበር ወይ? ኦርቶዶክስ ውስጥ ይሄኛው አገልጋይ እንደዚህ ስለነበረ ያም እንደዛ ነው ማለት ነው ወይ? እና ምንድን ነበር ሕይወታቸው? እነሱ ስለ ሰዶማዊ ሲያወሩ ኦርቶዶክስ ቤተክርስቲያን ገዳማት ወይም አንዳንድ መነኮሳት እንደዚህ ሰዶማውያን አሉ ብሎ ሲናገሩ እነሱ ማን ነበሩ? ያን ነገር እንዴት አወቁት? ራሳቸው ይሄን ነገር ስለሚያደርጉት ሌላ ላይ ለማላከክ ያደረጉት system ነው የሚል ነው። አንድ ወንድማችን ወደ አንድ ገዳማት ሄጄ ምን አለኝ፣ ወደ ፕሮቴስታንት አዳራሽ ሄዶ ፓስተር የሆነ እንዲሁም ደግሞ እዚህ ይኖር የነበረ ሰው ነው፣ ገዳም ላይ የነበረ ሰው ነው፣ ፓስተር ሆኗል። አሁን የእሱን ሙሉ ገበና የሚያውቅ አንድ መነኩሴ ነበሩ። እኚህ መነኩሴ በዝሙት ሕይወታቸው በጣም ይታወቃሉ። ዝሙት ከተማ ሄደው ከገጠር ይወጡና ወይም ከገዳም ይወጡና የገጠር ከተማ ላይ ሄድ ብለው በዝሙት ወድቀው ይመጣሉ። እና የዚህንም ፓስተር ዲያቆን በነበረበት ሰዓት ሕይወቱን በደንብ ያውቁታል። የሚገርማችሁ ቲክቶክ ላይ አሁን አንዳንድ ቪዲዮ ይለቃል፣ ዩቲዩብ ላይ አስተምራል፣ church ከፍቶ ዘግቶ ነበረ። አንዳንድ አስማት ለማሳየት ምናምን ጥረት ያደርጋል። እና የእሱን የህይወቱን ገበና የሚያውቁ አባት ናቸው። አረፉ እኚህ አባት። ልክ እሳቸው ማረፋቸውን ሲያውቅ ፓስተር ሆነ። ወጣና ምንም እንዳላደረገ ወጥቶ ማንም አላየኝም ብሎ እሳቸው ብቻ ነበር ህይወቱን የሚያውቁት። ድንገት ፓስተር ሆኜ ከወጣሁኝ እንትን ይሉኛል፣ ያጋልጡኛል ብሎ ስለሚያስብ ነው መሰለኝ እሳቸው መሞታቸውን ሲያውቅ ወጣና በቃ በንጹህ ሁኔታ መናገር ጀመረ። ግን በጣም የሚገርም ነው እንዴት እንደተጋለጠ አንድ ቀን አቀርብላችኋለሁ። የእውነት ሌላ መረጃ ደግሞ ተገኘ። ምን ይመስላችኋል? እሱ የሄደባቸው የገጠር አብያተ ክርስቲያናት አካባቢ ያሉ የገጠር ከተማዎች እኔ ለወንጌል አገልግሎት ሲሄድ ይሄንን ሰውዬ ታውቀዋለህ ወይ ብላ አንዲት እህት ቤተክርስቲያን አገኘችኝ። መምህር መሆኔን ስታውቅ ከተማ ላይ ፓስተር ነው ይባላል አለችኝ፣ በገጠር ቋንቋ። አዎ አውቀዋለሁ ሚዲያ ላይ አልኳት። ከእኔ ጋር ነበረ እዚህ ይዘሙት ነበረ ብላ ምንድነው ስራሽ ስላት እኔ አረቄ ሻጭ ኮማሪት ነኝ ወይም ደግሞ ጋለሞታ ነኝ ነው የሚባለው። ጋለሞታ ጓለማውታ ብዙ ነገር ይሉታል። ዞሮ ዞሮ ብቸኛ ሆና የሚያሳድጋት ስላጣች ገሏን እየሸጠች የምትኖር እንደማለት ነው። ጓለማውታ የሞቱ ቤተሰብ ልጅ እንደማለት ነው። የፈት ልጅም ይሉታል አንዳንዶች አባቶች። ባሏን የሞተባት በጦርነት ወይም የፈታች ፈታ ብቻዋን የምትኖር ጋለሞታ ብሎ ስም ይጠሩላታል። ዞሮ ዞሮ አዲስ አበባ ላይ ጋለሞታ ማለት ዘማዊ ማለት፣ ሌላም ሀገር ላይ ዘማዊ ማለት ነው። ገጠር ስትሄዱ ግን ጋለሞታ ባል ፈታ ብቻዋን የምትኖር እንደማለት ነው። እና ልጅቷ እንደዛ ናት። እና እውነትሽን ነው አልኳት። አዎ ኧረ እንዲያውም የእሱን ታሪክ የሚያውቁ አንድ አባት ነበሩ፣ ነፍሳቸውን ይማር አርፈው ነው ምናምን ምናምን ብላ ትነግረኛለች። እና ብዙ ነገር ነገረችኝ። እሳቸው ብዙ ታሪኩን ያውቃሉ። ልክ እሳቸው መሞታቸውን ሲያውቅ አሁን ነው እንግዲህ ወጥቶ ከተማ ላይ ታዋቂ መሆን ብሎ ከኔ ጋራ አንድ ሌሊት አረቄም ምንም ምንም ጠጥተን ምን ብሎ ከዛ አዲስ አበባ ሄዶ ከአንድ ወር በኋላ ደወለልኝ። ነይ እዚህ መጥተሽ ከኔ ጋራ ማገልገል ትችያለሽ፣ ጌታን ተቀበይ አለኝ ነው የምትለው። አያችሁ አይደለም? ይሄ እንግዲህ እግዚአብሔር የእኛን ሚስጥር የሚያውቁ አንድ ሰዎች ያስቀምጣል። የሆነ ሰዓት ላይ እንሸውዳለን፣ እንዋሻለን፣ እናደርጋለን ብለን ስናስብ ያችን ነገር ያወጣታል። ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል። ግን ደግሞ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው አንዳንድ ጊዜ ከባድ ነው። ይህንን እንድናገር ያደረገኝ ምንድን ነው? በገዳም ውስጥ ቁጭ ብሎ ምን ያደርግ እንደነበረ ሴት መናንያን እናቶቻችንን መነኮሳት እናቶቻችንን ማለት ነው እንዴት ይተናኮላቸው እንደነበረ፣ በዝሙት እንዴት ይታወቅ እንደነበረ፣ ግን ዲያቆን ነኝ እያለ መሪጌታ ነኝ እያለ በገዳም ውስጥ እንዴት በዝሙት የሚታወቅ ሰው እንደነበረ ስትነግረኝ፣ ታዲያ እንዲህ አይነት ህይወት ኖሮት ነው እንዴ ወጥቶ ከተማ ላይ እንደዚህ ቤተክርስቲያንን ሊሳደብ የሚሞክረው ብዬ ያንን interview ያን ቪዲዮ ይዤ መጥቼ ቸርቹ ድረስ ሄድኩለት። ቸርቹ ድረስ ሄጄ እቺ ልጅ ታውቃታለህ ብቻ ነው ያልኩት። አገኘሃት ያለኝ። ታውቀኛለህ ስለው አንተን አውቅሃለሁ እሷን አገኘሃት አለኝ። አዎ አልኩት። ከአሁን በኋላ አፌን እዘጋለሁ፣ አልወጣም፣ መድረክ ላይ ወጥቼ ቤተክርስቲያንን አልናገርም፣ እባክህን ሌላ ነገር እንዳታበላሽብኝ አለኝ። እኔ ወደ ኦርቶዶክስ ተመለስ ብዬ አላስፈራራህም፣ ወይም ደግሞ ካልተመለስክ ይሄን አደርጋለሁ አወጣለሁ አልልህም አልኩት። ግን ምን አይነት ስብዕና ቢኖርህ ነው፣ ምን አይነት ማንነት ቢኖርህ ነው የዚህን ያክል ቤተክርስቲያንን ልታቆሽሻት የመጣኸው ስለው አንድ ቀን እነግርሃለሁ አለኝ። እርግጠኛ ነኝ ከቅባት አታልፍም አልኩት። ድንግጥ ብሎ ላብ በላብ ነው የሆነው።
አንተ ከቅብዓትና ከጸጋ አታልፍም። ጎጃም ውስጥ ቅብዓትና ጸጋ በጣም ብዙ ተከታዮች እንዳሉ አውቃለሁ። እዛ ውስጥ ያላችሁት ናችሁ ቤተክርስቲያን መታችሁ ለመቀጠር ለአንዳንድ ነገር ስትሉ ቤተክርስቲያን በአውደ ነገሥቱም በጥንቆላውም በምኑም በምኑም ቤተክርስቲያን የምታቆሽሿት እዛው እምነታችሁ ላይ ሆናችሁ እኮ አማኝ መሆን ትችላላችሁ። ለምን ቤተክርስቲያን መታችሁ ታቆሽሻላችሁ ብዬ ነገርኩት። ቃል አልተነፈሰም። ዲያቆን ያረጋል አበጋዝ መጽሐፍ ላይ የመድሎተ ጽድቅ የሚለው ላይ ቅብዓትና ጸጋ ምን እንደሆነ ገብታችሁ በደንብ አንብቡት። በጣም ነው የምትገረሙት። እኔም በከፊል በደንብ በቦታው ላይ ሄጄ በደንብ ስላየኋቸው በቃ ቤተክርስቲያን የወረሯት አብዛኞቹ እነሱ ናቸው። እኔ ሁልጊዜ ነው የምናገረው። አንድ ቀን መቼም ታመሰግኑኛላችሁ አይባልም፣ ታስታውሱኛላችሁ። መምህር እኮ እንደዚህ ብሎ ነበረ ትላላችሁ። ምን ሲሆን ራሳቸው መጥተው ሲመሰክሩ፣ አዎ ነበርኩ፣ ቤተክርስቲያንን የምዳፈራት እንደዚህ ማድረጋት ይህን ያክል እንደዚህ ገብቼ እንደዚህ በዝሙትም በምንም በጥንቆላም እንትን ብላት እምነት የሌላ ስለነበር ነው ብሎ የሚናገሩ ይመስለኛል። ግን ደግሞ የእውነትም እዛው ቅብዓት ሳይሆኑ የቤተ ክርስቲያናችን ተከታይ ሆነው ደግሞ በዝሙትም በአስማትም በገንዘብም የወደቁ ደግሞ አገልጋዮች አሉ አለን ብዙዎቻችን ማለት ነው። እግዚአብሔር ይቅር ይበለን ሁላችንም። ይሄንን እንደ አንድ ትምህርት ነው የምነግራችሁ። ይሄ በቃ ገጠመኙን እንዴት እንደተረዳሁት ልነግራችሁ ብዬ ነው። ሌላው በእያንዳንዱ ገጠመኝ ውስጥ የምታገኟቸው በጣም ብዙ እውቀቶች ካሉ ለጓደኞቻችሁ share አድርጉ። ከወንድማችን interview ውስጥ የተገረማችሁባቸውን ነገሮች እየቆረጣችሁ ቲክቶክ ላይ መልቀቅ ትችላላችሁ። ብታረጉት ሰው ይማራል። በጣም ብዙ ያፈረሱ ዲያቆናት ደውለውልኛል። በጣም በጣም ማዝነው በአንድ ቀን ስህተት፣ ሊያውም በአንድ ቀን አይደለም፣ በአንድ ሰዓትም አይደለም፣ በአንዲት ደቂቃ ስህተት ሱሪ ዝቅ፣ ቀሚስ ግልብ፣ ከዛ በኋላ ተላጽቆ፣ ከዛ በኋላ ዘር ማፍሰስ፣ ክህነት ፈረሰ። አንድ ደቂቃ ነች አለ። እየተንሰቀሰቀ እያለቀሰ ነው ዲያቆኑ የነገረኝ። መቼም ደስ እንዲለው ነው ዲያቆን የምለው እንጂ አፍርሷል። ያፈረሰ ዲያቆን ሲባል በጣም ነው የሚከብደው። እና እግዚአብሔር ከእንደዚህ አይነት ነገር ወንድሞቻችን ዲያቆናትን ይጠብቅልን። ያላፈረሱትን፣ ያፈረሱትን ደግሞ ሕሊና ነው ዳኛው። ከቅዳሴ ውጡ፣ ልብሰ ተክህኖን አውልቁ፣ ከቤተ ክርስቲያን ወጥታችሁ በአስተዳደር ስራ ላይ ብቻ ተቀጠሩ፣ አትቀድሱ፣ ወደ ቅዱስ ቁርባን ወደ ቤተልሔም አትቅረቡ። ስለ እግዚአብሔር በጣም ብዙ ነገር እየሰማሁኝ ነው። ያፈረሱ ዲያቆናት ሁለት አይነት ናቸው። አንደኛ በዝሙት የወደቁ ኦርቶዶክሳውያን፣ ሁለተኛ ቅብዓትና ጸጋ የሆኑ ደፋሮች። እንደ ሶስተኛ ከወሰድን አብሾና አፍልሆ የወሰዱ አስማቱን መንፈሱን የተዋረሱ የጠቋር መንፈስ ወይም የድግምት የተዋርሶ መንፈስ የእውቀት ለእውቀት ብለው የሚዋረሱት ያስፈረሳቸው የዲያብሎስ ፈረሶች ሰራዊቶች ናቸው። ከዚህ ከሶስቱ አያልፍም ዲያቆናት ሲያፈርሱ። እና እግዚአብሔር መቼም በአንድም በሌላ መንገድ ይናገራል። ጥቅስ እየጠቀስን ግዴታ ማስተማር አይጠበቅብንም። አንተ ማን ስለሆንክ ነው እኛ የምትነግረን ልትሉም አትችሉም። ልብ ያውቃል፣ አይምሮ ያውቃል፣ ሕሊና ያውቃል። ሆድ ሲያውቅ ዶሮ ማታ የሚባል ነገር ታውቃላችሁ። እና የልቡን ሲነግሩት የኮረኮሩትን ያህል ይስቃል ነውና ስናገር እያላችሁ የምትሉ ዲያቆናት ትኖራላችሁ፣ ያፈረሳችሁ የምትገረሙ በውስጣችሁ የምታብሰለስሉ ትኖራላችሁ። የእውነት ማንም አላያችሁም፣ እግዚአብሔር ግን አይቷችኋል። ትልቁ ካሜራ፣ ትልቁ ዓይን ከሰማይ አለ። ሁሉም በእይታ ውስጥ ናቸው። ምንም እንኳን ማተብን የሚያክል ኢንሹራንስ ቢኖረንም፣ ይሄ ማተባችን ኢንሹራንስ ነው አይደለም? ግን ደግሞ አንዳንድ ጊዜ መኪና የተጋጨብኝ ብለው አንዳንድ ሾፌሮች መኪናቸውን ሲያረጅባቸው ወደ ገደል እየነዱ ይጥሏትና ኢንሹራንስ እንዲከፈላቸው መኪናቸውን ገደል ይከታሉ። ከዛ ኢንሹራንስ ክፈለኝ ይላሉ። መጥቶ ደግሞ ኢንሹራንስ ያጣራና ይሄን አልከፍልም፣ ይሄ ሆን ተብሎ የተደረገ ነው፣ ተጋጭቶም አይደለም፣ ሆን ብላችሁ ነው ያደርጋችሁት ብሎ ደግሞ ይናገራል። እንዲህ አይነት እንዳለ ታውቃላችሁ። እኛም በእግዚአብሔር ፊት እንደዛ ነው፣ እንመረመራለን። ምንም እንኳን ማተባችን ኢንሹራንስ ብትሆነንም ማተቡ ላይ ግን ካሜራ ተገጥሟል። የእምነት ካሜራ ጠባቂ መላካችን በአይናችን ልክ በእጃችን ልክ እኛ ጋር አለ። በእኛ ማንነት ልክ የትም ቦታ በገባን በወጣን ቁጥር ይከተለናል፣ ያያል። አይንተ እግዚአብሔር ካህናትም ደግሞ ምንም እንኳን እነሱ ያለንበትን ቦታ ባያውቁም በእነሱ አፍ ላይ በእነሱ አንደበት ላይ ሆኖ እግዚአብሔር ይፍታ የሚለን፣ ገዝቻለሁ የሚለን፣ ተው እረፉ የሚለን እግዚአብሔር ደግሞ አለ። በሁሉም ቦታ ላይ እግዚአብሔር አለ። በአውሎ ንፋስ፣ በወጀብ፣ በሁሉም መንገድ እግዚአብሔር አለው። መንገድ የሌለበት ቦታ የለም። ደፋርና ጭስ መውጫ አያጣም። ስለዚህ ደፈር ብለን ኃጢአታችንን እናዘዝ፣ እንደምንም ብለን ከኃጢአት እንውጣ፣ እንደምንም ብለን ወደ ጽድቅ እንምጣ። እሱ መሐሪ ነው።
የእግዚአብሔርን ቸርነት የተማርነው በዚህ ገጠመኝ ውስጥ ነው። ሌላው እንደ ሶስተኛ ማጠቃለያ አድርጌ የምነግራችሁ ወደ 9 የሚሆኑ ግብረ ሰዶምና ሌዝቢያን ደውለውልኛል። 2 3 ሌዝቢያንና ወደ 6 የሚሆኑ ግብረ ሰዶሞች ወንዶች ማለት ነው ደውለውልኝ፣ አንዱ በተለይ በጣም ነው ያለቀሰው። ድምፁን እንዳላሰማችሁ ወንድማችን የቀረበውን ያክል ይርቅብኛል፣ ቀርቦኛል፣ በጣም ቀርቦኛል ስላችሁ በቃ ወደ ንስሐ እየመጣልኝ ነው። እና መምህር አለኝ። አቤት አልኩት። እግዚአብሔር ይምራል ማለት ነው አለኝ። አዎ ምን ነው ስለው ይህን ገጠመኝ ሰምቼ እኮ እንዲህ ዲያቆን ሆኖ እንኳን በሶዶማዊነት ተበላሽቶ እንደዛ ረክሶ እንደዛ ተግማምቶ እንኳን እግዚአብሔር ከማረው ታቦቱ ጋር ተጠግቶ ከማረው እኔ ደግሞ በሩቅ ሆኜ እንደዚህ ምሳለመሆን ይምረኛል ልጠጋ አለኝ። አዎ ተጠጋ፣ አይዞ በእግዚአብሔር ፊት እኮ ብትርቅም ብትጠጋም እርቃንህን ነው የምትታየው። ሰው ነው የሚጸየፍህ እንጂ እግዚአብሔር እኮ አይጸየፍህም። አላዛርን አታስታውሰውም? አንብቤው ልመለስ ብሎ ዘጋውና አንብቦ ተመለሰ። የሚገርም የዋህ ነው። አዎ መምህር አስታወስኩት አለኝ። እና ምንድን ነው ስለው ሞቶ እንኳን አልተጸየፈውም። ይሸታል ጌታ አትሂድ ሲሉት ምንድን ነው ያለው? አይሸተኝም ነው ያለው። ጌታ ይሄን አልተጸየፈም። 4 ቀን ሬሳ ሆኗል፣ ይሸታል ጌታ አትጠጋ፣ ወደ አላዛር አስክሬን አትጠጋ አሉት። ጌታ ግን ተጠግቶ አላዛር ና ወደዚህ ብሎ ነው የጠራው። ሂድ ወደዛ አላለውም። ለሐዋርያት የክህነት ስልጣን ሲሰጣቸው መቃብሩን ክፈቱ አላቸው። ከዛ መግነዙን ፍቱ አላቸው። ከዛ በኋላ ደግሞ ከሙት የማስነሳት ስልጣኑን አሳይቶ ያንን የሞተ የሚሸት የነበረውን ስጋ ቀድሶ እንደገና እድል ሰጥቶት አላዛር በሰማዕትነት ነው እንደገና ያረፈው። ጌታ ካረገ በኋላ በሰማዕትነት ነው ያረፈው። እድል ተሰጥቶት፣ ሁለተኛ የመኖር እድል ተሰጥቶት 4 ቀን የት ነበረ አይታወቅም። ስለዚህ አንተን እግዚአብሔር እንደ ሞት ራስህን አድርገህ ብታስብ ጥሩ ነው። ግን ደግሞ ከሞት እንዳስነሳህ ደግሞ ማሰብም አንድ ነገር ነው። ራስህን እንደ ሞት ታስብና እግዚአብሔር ከሞት አስነሳኝ ብለህ እንደ አላዛር ራስህን ቁጠር እና አሁኑኑ ንስሐ ግባ አልኩት። እሺ አለኝ። እጅግ በጣም የሚያሳዝን ሰው ነው። እያለቀሰ ነበር ያናገረኝ። ይምራል ማለት ነው እግዚአብሔር? ወይም ደግሞ በህይወት እያሉ እዚህ ምድር ላይ ያሉ በቃ የተጸየፋቸው ፍርድ ሞት የተፈረደባቸው ሰዎች የሉም ማለት ነው አለኝ። አሉ። ማን ናቸው አለኝ። መንፈስ ቅዱስን የተሳደቡ ምህረት የላቸውም ይላል። እሱም ደግሞ በድንግል ማርያም በቅዱሳን ምልጃ ምህረት የላቸውም። ይህም ደግሞ ከሞቱ በኋላ ማለት ነው። በህይወት በዚህ ምድር ላይ ያሉ ግን እድል ይሰጣቸዋል፣ እድል ይሰጣቸዋል። በቅዱስ ቁርባኑ ላይ እንኳን ያላገጠውን ያንን መነኩሴ ሰኔ 17 ቀን በዓሉ የሚከበረውን አባ ለተጽዕኖን ታሪክ ነግሬያቸዋለሁ ደጋግሜ። እሱንም ነገርኩት። አባ ለተጽዕኖ ወደ አንድ ገዳም ይሄዳሉ። የገዳሙ አስተዳዳሪ ይህ የውሸት ካህን ማለት ነው። ሊሞት ካህናት ከበውት፣ አባቶች ከበውት ነፍሱ እስክትወጣ ይጠብቃሉ፣ ይጸልያሉ። አባ ለተጽዕኖ ቀረብ አሉና ምን እያደረጋችሁ ነው? አይ አባታችን ሊያርፍብን ነው። በሉ እኔ ያየሁት ሌላ ነው። አጋንንት ዙሪያውን ከበውት እየጨፈሩ ነፍሱ እስክትወጣ እየጠበቁ ነው፣ በጉጉት እየጠበቁ ነው፣ ወደ ሲኦል ይዘዋት ሊሄዱ ብለው በሉ ተነሱና እናንተ ወደዛ ሂዱልኝ ብለው መነኮሳቱን አራቋቸውና ምንድን ያረከው ተናገር አሉት። አባቴ ሁሉን ካዩማ ነግሮታለሁ አለና እኔ ካህን አይደለሁም የውሸት ካህን ነኝ። በቅዱስ ቁርባን ላይ ብዙ አላግጫለሁ። ቁርባን ነው እያልኩኝ መርዝ እያበላኋቸው፣ ቁርባኑን ትቼ መርዝ እያበላኋቸው ብዙዎችን ገድያለሁ። ከእናቴ ጋር ተገናኝቻለሁ 10 ጊዜ፣ አንድ ጊዜ እንድታስወርድ አድርጊያታለሁ ስታረግዝብኝ፣ እንዲህ እንዲህ እያደረግኩኝ ነው የኖርኩት ብሎ ክፋቱን ተናገረ። ይሄ ገዳም አስተዳዳሪ ነው እንግዲህ አስቡት። በዚህ ልክ አንድ ገዳም ውስጥ አንድ ሰው ሲፈተን እግዚአብሔር የለም ወይ ልትሉ ትችላላችሁ። አለ። ታዲያ እንዴት ዝም አለ ስትሉ እነዛ ሰዎች ሊቆርቡ ብሎ መርዝ የበሉ ሰዎች ስጋቸው ነው በመርዝ የሞተው እንጂ ነፍሳቸው ግን የጌታን ስጋና ደም እንደተቀበለ ተቆጥሮላት ገነት ገብታለች። ለምን? ንስሐ ገብተው ለቁርባን ተዘጋጅተው ነው የመጡት። ስለዚህ እንደምን ሆኖላቸዋል? ለቁርባን ሆኖላቸዋል። የሞቱት ሰዎች ነፍሳቸው ገነት ነው የምትገባው። እሱ ላይ ያለው ደግሞ በጣም ከባድ ነው ማለት ነው። እና እጅግ በጣም አዘኑ። ከዛ ነፍሱን ከስጋው የሚለዩ መላእክቶች መጡ። ነፍሱን ከስጋው ለዩ። አባ ለተጽዕኖ አለቀሱና ጌታችን ተገልጦ በቅዱስ ሚካኤል በኩል ተገልጦላቸው ምንድነው ለምንድነው የምታለቅሰው ይልሃል እግዚአብሔር ብሎ ቅዱስ ሚካኤል ጠየቃቸው። ይቺ ነፍስ ማርልኝ። አይ ይቺ ነፍስ ምህረት የላትም። ምክንያቱም በአብ በወልድ በመንፈስ ቅዱስ በአምላክነቱ ላይ በጌትነቱ በመስዋዕቱ በቅዱስ ቁርባኑ ላይ ያላገጠች ነፍስ ስለሆነች ምህረት የላትም። አጋንንት መጫወቻ ትሆናለች። ወደ ሲኦል ጥርስ ወደሚፋጭበት ማንም ሰው ግን ልውጣ ወደማይልበት ትገባለች ብሎ መልአኩ ነገራቸው።
አይ እቺ ነፍስ ምሕረት ማግኘት አለባት ብለው አባ ለተጹን አለቀሱ። ከድንጋይ ላይ ራሳቸውን እስኪፈጠፍጡ፣ ከተራራ ላይ ከኮረብታ ላይ እስኪንከባለሉ፣ ሰውነታቸው በደም እስኪለወስ ድረስ እየተነሱ እየፈረጡ እቺን ነፍስ ማር አሉት። በአንድ በኩል ስታስቡት የቅዱሳንን በረከትና የቅዱሳንን ምልጃ በጣም ያስገርማል። በሌላ በኩል ስታስቡት ደግሞ በጣም የሚገርመው ነገር የእግዚአብሔር ቅን ፍርድ ነው። ቅን ፍርድ፣ እግዚአብሔር እጅግ በጣም ቅን ፍርድ ፈራጅ ነው። የእሳቸውን ምልጃ መስማት ፈለገ። እንደገናም ደግሞ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀለኛል ብሎ ደግሞ ተናግሯል። ይህንን ያለበት ምክንያት ምንድን ነው? እኔን ብትሰድቡ አለ ክርስቶስ፣ እኔን ብትናገሩ፣ እኔን ብትሰድቡ እኔ ሰውም አምላክም ሆኜ ስለመጣው አይ እንዴት አምላክ ይሆናል ሰው ብለው ቢጠራጠሩኝ፣ አዎ ያስኬዳል። ሰው አምላክ ሊሆን ስለማይችል፣ አምላክ ግን ሰው መሆን ይችላል። አምላክ ሰው መሆን ከቻለ የሰውን ስጋ ደግሞ የአምላክነትን ክብር ማሰጠት ይችላል እግዚአብሔር። ግን የሰው ልጆች ደካማ ነንና ልንጠራጠር እንችላለን። ስለዚህ እንደዚህ ብትጠራጠሩ ደካማ ናችሁና አግዛችኋለሁ በትምህርት ማለቱ ነው። ሰውን እኔን ብትጠራጠሩ አይፈረድባችሁም ሲል ፍርድ የለባችሁም ሳይሆን እንደው ብዙም ቅጣቱን አላበዛባችሁም። መንፈስ ቅዱስን የተሳደበ ግን አለ፣ መንፈስ ቅዱስን የተሳደበ ግን ምሕረት የለውም አለ። ይሄ ምን መንፈስ ቅዱስ ማለት ስራውንም ጭምር ነው። ይሄ ምድር ፍጥረታት በሙሉ የመንፈስ ቅዱስ ስራ ነው። ምድርን በሙሉ ማዛባት፣ መካድ፣ እግዚአብሔር አልፈጠረውም ማለት ኬሚስትሪ ላይ ትሰማላችሁ። እና matter is ወይም ደግሞ atom is neither created nor destroyed ነው የሚለው። ነገሮች አልተፈጠሩምም አይጠፉምም ብሎ መካድ፣ ይሄ እጅግ በጣም ከባድ ነው። እነ ኒውተን፣ እነ ሰር አይዛክ ኒውተን፣ እነ አንስታይን፣ እነ ሌሎቹም ሌሎቹም ጋሊሌዮ ጋሊሌ ኬሚስትሪ፣ ባዮሎጂ፣ ፊዚክስ ብዙ ነገር ተፈላስፎ ሊሆን ይችላል። እግዚአብሔርን በመካድ ውስጥ ከሆነ ግን አሁን ገሃነም ውስጥ ናቸው ያሉት፣ ምሕረት የላቸውም። ወደዚህ ይሄን እንድመጣ ያደረገኝ ምንድን ነው? አባ ለተጹን ይሄንን ሰው ምሕረት እንዲያገኝ ለመኑ። ምን ያህል እንኳን ምሕረት የማይገባትን ነፍስ፣ ምሕረት የማይገባትን እግዚአብሔርን የተሳደበችን ነፍስ እንኳን ለማስማር እንዴት ጥግ ድረስ እንደሚሄዱ ማሳያ ነው። ሙሴንም ታስታውሳላችሁ። ሙሴ እጁን ዘርግቶ እግዚአብሔር ሆይ ሕዝብህን ማር፣ እባክህን አትቅሰፋቸው ሲል ሙሴ ዞር በልልኝ፣ ከፊቴ ዞር በልልኝ፣ ይሄን ሕዝብ ልቅሰፈው አለ። አይ አይሆንም ጌታ ሆይ ምሕረት አድርግ ብሎ በዛ በኮልታፋ አንደበቱ ድፍት ብሎ ሲለምን እንባው ሲወርድ እግዚአብሔር አንድ ሙሴ ነው፣ ይቺ የምታክል ጉንዳን አጠገባችሁ ተቀምጣ ዞር በይ ከፊቴ ትላላችሁ? ጉንዳኗ ማንን ትከልላለች? እስቲ አሁን እኔ እዚህ ጋር ጉንዳን አስቀምጬ ማንን ትከልለኛለች? ከፊቴ ዞር በልልኝ ሲለው በምህረት በእንባ በይቅርታ ሙሴ ስለተንበረከከ እግዚአብሔርን ምን ይጋርደዋል? ፍቅር ይጋርደዋል፣ እንባ ይጋርደዋል፣ የቅዱሳን ምልጃ ይጋርደዋል። ይጋርደዋል ማለት እንዳይሄድ እሳቱን መቅሰፍቱን እንዳያወርደው ቅዱሳን ይይዙታል ማለት ነው። መላእክት ይይዙታል ማለት ነው። ስለ እነሱ ሲል ይቅር ይለናል፣ ይቅር ይለናል። ተናግሯል ደግሞ ብዙ ቦታ ላይ። እና ሙሴ እባክህን ማር ብሎ ለመነ፣ እግዚአብሔርም ምሕረትን አወረደ ማለት ነው። እዚህ ጋርም አባ ለተጹን እያለቀሱ ያሉት በዚህ ጉዳይ ነው። ግን መንፈስ ቅዱስን ተሳድቧል። ስጋ ወደሙ ላይ አላግጧል። በስጋ ወደሙ አስመስሎ ስጋ ወደሙ እንግዲህ እንደዚህ ከሆነ ሙዳዩ አስቡት። የስጋና ደሙ ሲሰጡ አባቶቻችን ተሸፍኖ ነው አይደል? በኢትዮጵያ ኦርቶዶክስ፣ የግብፅ እንኳን ፊት ለፊት ነው። እንዲህ እያደረገ እያወጡ ነው የሚያቆርቡን አባቶች እንዲህ እያደረጉ። እና እንዲሞት የሚፈልገው ሰው ሲመጣ ከቁርባኑ ሳይሆን የሚያወጣው ከኪሱ ወይም ደግሞ ከሆነ ቦታ አውጥቶ ያቆርባል ማለት ነው። የዛን ሰዓት ይሞታሉ። ግን ሲሞቱ እነዛ ሰዎች በጌታ ኃይል ውስጥ ሆነው ነው የሚሞቱት። ልክ ሐዋርያት አንገታቸውን ሲሰየፉ የሰየፏቸው ምንም አላውያን ነገስታት ቢሆኑም፣ የገደሏቸው ወደ ባህር የጣሏቸው ምንም እንኳን አጋንንት ያደረባቸው ሰዎች ቢሆኑም እነዛ ሐዋርያት ግን ነፍሳቸው ወደ ክርስቶስ ነው የምትሄደው። ለምን? ስጋቸውን ከነፍሳቸው የመለያ ስራ ነው እንጂ የነዚህ አላውያን ነገስታት ስራ already የጽድቅ የቅድስና ስራ ላይ ነው የነበሩት ሐዋርያት። እቺም ነፍስ ልትቆርብ የመጣችው አብ ላይ የምትቀበለው የክርስቶስ ስጋና ደም ነው ብላ ስለምትቀበል መርዙ እንደ መርዝ ገሏቸዋል ስጋቸውን፣ ነፍሳቸውን ግን ወደ ገነት ታስገባለች። ማሻገሪያ ናት ማለት ነው። ለሰውየው ግን ፍርድ ነው። ከዛ መጨረሻ ላይ እግዚአብሔር ምን ቅን ፍርድ ፈረደ መሰላችሁ? የሚገርም ነው። አባ ለተጹን እያለቀሱ እያለ ቅዱስ ሚካኤልና ኢየሱስ ክርስቶስ ሁሉም ቅዱሳን ተገልጸው እኔ አለ ክርስቶስ ሲናገር፣ እኔ ያንተንም ጸሎት ሰምቻለሁ፣ ሰውየውን ሲኦል አልከተውም፣ ገነትም አይገባም። እንግዲህ ሲኦል ካልገባ ገነት ካልገባ የት የምትሆነች ነፍስ? ከመኖር ወደ አለመኖር ወስዳታለሁ። ካለመኖር ወደ መኖር እንዳመጣኋት ሁሉ ከመኖር ወደ አለመኖር ደግሞ እበትናታለሁ፣ እንደ እንስሳት ነፍስ አደርጋታለሁ ብሎ በአየር ላይ በተናት። የማትጸድቅ የማትቃጠል ምንም የማትሆን ነፍስ አደረጋት ይላል። የፈጠራት ራሱ ስለሆነ። አሁን የአባ ለተጹንንም ጸሎት ሰማ። ምንድን ነበር ጸሎታቸው? ይቺ ነፍስ ሲኦል አትግባ አትፍረድባት ነበር። አልፈረደባትም።
በአንድ በኩልም ገነትም ደግሞ አትገባም። ለምን? በስጋው ደግሞ ያላግጣለች። እና አንዳንድ ጊዜ በቤተክርስቲያን ላይ በጣም ከባድ የሆነ መደፋፈር የሚሰሩ ሰዎች፣ ከባድ የሆነ አመፅ የሚሰሩ ሰዎችን ሳይ እኔ በቃ እንዲህ አይነት ታሪኮችን ሰማና አንተ ፍርድህ ቅን ነው እላለሁ። በቃ የሚገርም ነው። ያልታሰበ የሆነ ነገር ያደርግና ሕሊናችንን እርፍ ያደርገዋል። የቅድስት ሶፊያን ታሪክ ሰምታችኋል። ቅድስት ሶፊያ ልጆቿን ልታስጠምቅ ክርስትና ልታስነሳ ባህር ተሻግራ ነበር የምትሄደው። ባለቤቷ ምንድን ያደረገው? እገላቸዋለሁ፣ ልጆቹን የምታስጠምቂ ከሆነ እገልሻለሁ፣ ከነ ልጆችሽ ነው የምገልሽ አላት። ሙስሊም ስለሆነ ግን እሷ ደብቃ ወስዳ ልጆቿን ክርስትና ልታስነሳ ስትሄድ ማዕበል ተነሳና መርከቧ ጀልባዋ ልትገለበጥ ሆነች። ልጆቼ ሳይጠመቁ ጌታ ሆይ ልጆቼ ሳይጠመቁ እንዳይሞቱብኝ ብላ ተጨነቀች ሶፊያ፣ ቅድስት ሶፊያ ሁለት ልጆቿን። ከዛ ምን ላርግ ብላ ስታስብ ጡቷን ቀደደችና በደሟ አጠመቀቻቸው፣ መስቀል ሰራችላቸው ማለት ነው። በቃ ቢያንስ እንኳን በደም ይታተሙ ብላ። ከዛ ማዕበሉ ብርድ አለና ወደ ዳር ጀልባዋ ወጣች። ተመስገን የኔ ጌታ አሁን አስጠምቃችኋለሁ ብላ ወሰደች። ካህኑ ክርስትና ሊያስነሳ ብዙ ሰዎች ተደርድረዋል። ብዙዎቹን እያጠመቀ እያጠመቀ መጣ። ድሮ የነበረው ጥምቀት ሳህን አንስቶ እንደዚህ መድፋት ነበረ፣ እንትን ውሃ ማለት ነው። አሁን እንደዚህ መንከር ነው አይደለም? እንግዲህ በወቅቱ ቃሉ የሚገልጸው እንደዛ ነው የቅድስት ሶፊያ ላይ። እና እሷ የእሷ ልጆች ጋር ሲደርስ እንደዚህ ሊገለብጠው ሲል ሳህኑን እንትኑን ውሃው እንደ ሰም እንደ ቅቤ ረጋ ይላል። የቀዘቀዘ ቅቤ አንጥራችሁ ሲረጋ እንዴት ነው? ረግቶ አልወርድም አለ። ምንድን ነው ብሎ ገርሞት ውሃ እንዴት ይረጋል ብሎ በረዶ ሆነበት። ከዛ ምንድን ነው የተፈጠረ ነገር አለ ሲላት እሷም ደንግጣ አይ ጌታ ሆይ አይ ማዕበል ተነስቶብኝ የሚሞቱ መስሎኝ ጡቴን ቆርጬ ይኸው ቁስሌን ላሳየሁት ብላ ደም እንደዚህ አድርጌ ቀብቻቸዋለሁ እና ልጆቼ ክርስቲያን ሳይሆኑ እንዳይሞቱ ብዬ ቀብቻቸዋለሁ ስትል ጊዜ አይ እግዚአብሔር እንዲህም ታደርጋለህ ካህን በሌለበት ስፍራ አሉ ይባላል። ካህኑ ስንክሳር ላይ ነው ያለው። እንግዲህ ሴት ካህን ልትሆን አትችልም፣ ሴት ልታጠምቅ አትችልም። ግን እንዲህም ደግሞ አድርጓል እግዚአብሔር በጭንቅ ሰዓት ግን ተጽፎ ተቀምጧል። ይሄ ማለት ሁሉም ሴቶች ካህን ይሁኑ ማለት አይደለም። እግዚአብሔር በምን ሰዓት ምን እንደሚያደርግ አናውቅም። ተአምሩን ገልጿል። ከዛ እኔ ድጋሚ አላጠ ጥምቀት ስንት ስለሆነች ነው? አንዲት ናታ። ድጋሚ ሲያጠምቅ ውሃው ቢፈስ ኖሮ እንግዲህ አስቡት፣ ያለ ካህን በእናትየዋ መስቀል ተደርጎ እንደ ጥምቀት ቆጥሮት ጥምቀት አንዲት ስለሆነች ካህኑ ድጋሚ ሊያጠምቅ አልቻለም። እና እግዚአብሔር ተአምሩ የሚደንቅ ነው። ሰውን የሚያድንበት መንገድ ረቂቅ ነው። ይሄ ልጅ ታሪኩ ላይ ገጠመኝ ላይ ያለው ልጅ 155ኛ ገጠመኝ ላይ ያለው ልጅ አስቡ፣ ወደ ቅዱስ ቁርባኑ ወደ ቤተልሔም ሚስጥር ወደሚያይበት ቦታ ሲሄድ እንዴት ገደል ሆኖ እንደሚታየው ስጋው ደግሞ እንዴት እሳት ነበልባል እንዴት እንደሚወጣው እንዴት እንዳየ አይታችሁታል። ሲያስፈራ። እኔ ስዕል አድርጎ ሲነግረኝ እኔ ተቀብዬዋለሁ። ለምን? ቦታው ላይ የነበረ ሰው ስለሆነ ነው። እጅግ በጣም በሚያስፈራ መልኩ ነው የሚናገረው። እንዲያውም ሁለተኛ ጊዜ እኔ interview ከማድረጌ በፊት ስለማናገራቸው ለ interview ሲመጡ ቀዝቀዝ ይሉብኛል ብዙ ጊዜ። መጀመሪያ ስሰማቸው ትኩስ ሆኖ ነው የሚናገሩት። ወደ እናንተ ሲመጡ ድጋሚ ሲሆንባቸው አንዳንድ ቃላቶችንም ይረሳሉ የነገሩኝ እየመሰላቸው እና በጣም ብዙ ነገር ነግሮኛል። ለሕዝብ የማይወጣ በካህናት ደረጃም ከስጋ ወደሙ ጋር በተገናኘ መጥፎ መጥፎ ነገር ሲያደርጉ እግዚአብሔር እንዴት አድርጎ እንደቀሰፋቸው እንዴት አንጠልጥሎ እንዳሳደራቸው ሁሉ ብዙ ቦታ ላይ ሰምቻለሁ። ቤተልሔም ውስጥ ያለ ዛፍ ላይ ተንጠልጥሎ እንዴት እንዳደሩ እግዚአብሔር እንዴት እንዳጋለጣቸው እንዴት እሳት እንደሚያስነሳ እግዚአብሔር ብዙ ነገር አይተናል። ያ ምንድን ነው? እግዚአብሔር አለ እንድንል ያደርገናል። አዎ አለ፣ ግን ትዕግስቱ እጅግ በጣም ጥልቅ ነው። እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአትን አትጨምር ደግሞ ይላል በሌላ ቦታ ላይ። ስለዚህ ወንድማችን የነገረን ታሪክ በሙሉ ቸርነቱን የእግዚአብሔር ቸርነት እንድናስብም ጭምር ነው። ስጋው በዝሙት በሴትም በወንድም ረክሷል፣ በእንስሳትም ረክሷል፣ በተለያየ ነገር በግለ ወሲብም ረክሷል። ዘሩን በተለያየ መንገድ አፍርሷል፣ አፍሷል፣ ብዙ ነገር አድርጓል። ግን ዛሬ ንስሐ ገብቶ ቅዱስ ቁርባን እየተቀበለ ነው፣ ምእመን ሆኖ። ይቺ ነፍስ እንደዚህ ሆና መዳን አለባት አለ። በቃ ቅዱስ ጳውሎስ ለዚህ ነው የተናገረው በቆሮንቶስ መልእክቱ ላይ ከእናንተ መካከል አለ በቆሮንቶስ መልእክቱ ላይ በአሕዛብ እንኳን የሌለ ኃጢአት ሰምቻለሁ። በአሕዛብ እንኳን የሌለ ኃጢአት የአባቱን ሚስት ያገባ አለ። እንዲህ ያለው ሰው በነፍሱ እንዲድን ስጋው ለሰይጣን እንዲሰጥ ፈርጄበታለሁ ይላል። በነፍሱ እንዲድን ስጋው ለሰይጣን ይሰጥ። ያ ማለት ጸበልተኛ ሆኖ በየጸበሉ ይንከራተት ይዙር፣ መንፈሱ ቶሎ አይወጣለት። እላያችን ላይ ብዙ ጊዜ የሚያጓራው ከሰራ ነው ኃጢአት አንጻር ሊሆን ይችላል። አንዳንዴ ስጋው ለሰይጣን ይሰጥ ማለት ትንሽ ስጋውን ሰይጣን ያንከራተው ያጉላላው ማለት ነው።
ውጣ አልወጣም ስትታገሉ፣ በመንፈሱ እንዲወጣ ስትታገሉ፣ ስትቀጠቅጡ፣ ስትሰግዱ፣ ስትቆርቡ፣ ምን ስትሉ ያ ፍልሚያ በስጋ ትንከራተቱና በነፍስ ግን ትጸድቃላችሁ። ቶሎ እንዳይወጣ የሚያደርገው እግዚአብሔር እንድትተጉ ነው። እግዚአብሔር እሱን መንፈስ ቢያስወጣላችሁ ኖሮ መልሳችሁ ኃጢአት ውስጥ ስለምትገቡ ነው ያን የሚያደርገው። ለዚህ ነው ስጋው በስጋው ለሰይጣን ይሰጥና ነፍሱ ትዳን፣ እንዲህ ያለ ሰው እንዲፈርጅበታለሁ አለ ቅዱስ ጳውሎስ። በጣም ይገርማል። ዞሮ ዞሮ ጸበልተኛ ሆኖ ማለት ነው። ጸበልተኛ የሚሆነውን የሚለውን ባልቀበለውም መንፈሱን ለማስወጣት በምትተጉት ትጋት ስጋችሁን ስትጎስሙ ስትተጉ የዛን ጊዜ ብርቱ ትሆናላችሁ። ራሱ ቅዱስ ጳውሎስ የተናገረው ይሄን ነው። እኔ በስጋዬ ስደክም ያን ጊዜ ብርቱ ነኝና ይላል። እና እንደዚህ አይነት ነገሮችን በጣም ብዙ ተምረንበታል። ስለዚህ ብዙ ግብረ ሰዶማውያን ደውለውልኛል። እጅግ በጣም ያሳዘነኝ ግን ይሄ ልጅ ነው። ቅድም ያልኳችሁ ልጅ እግዚአብሔር ይምራል መምህር፣ እግዚአብሔር እንዲህ ያለውን ነገር እውነት የሚምር ከሆነ እኔ አሁኑኑ እመለሳለሁ፣ አሁን ንስሐ ገብቼ አሁኑኑ ታርቀኝ እለዋለሁ፣ ያለፈው ዘመን ይበቃኛል ብሎ በቃ በጣም አልቅሶ የተናገረ ሰው አለ። እግዚአብሔር መሐሪ ነው። አያችሁ በአንድ ልጅ ስንት ስንት ሰዎች እንደጠራ። በእውነት ወንድማችን አሁን ይህን ሲሰማ ያለቅስ ይሆናል። ምክንያቱም በሱ ገጠመኝ እነዚህ ነፍሳቶች ድነዋል። 9 ገና ደግሞ ሌላ ያልደወሉልኝ ብዙ ሰዎች አሉ። ብዙዎቹ ሌዝቢያን፣ ብዙዎቹ ግብረ ሰዶማውያን፣ ብዙዎቹ እንትኖች እግዚአብሔር አይምረንም ብለው በዛው መረን ሆነው ሰይጣን ሆነው ሰይጣን እንዲያውም የተሻለ ከሰይጣን የተሻለ ክፋት fabricated የሚያደርጉ የሚያመርቱ ሆነው የሚታዩ ሁሉ አሉ። በጣም የሚገራርም ጭንቅላት ያላቸው ሰዎች የክፋት ፋብሪካዎች ማለት ነው። ይህ ሁሉ የመጣው ምንድን ነው? ከቤተሰቦቻቸው የዛር መንፈስ አንጻርም እግዚአብሔር አይምረኝም ከሚለውም ደግሞ የተነሳ ነው። ከሁለቱም ነው። እና እስቲ ይብቃን እስካሁን ድረስ ያወራሁት። አሁን ወደ ገጠመኙ ልግባ። ዛሬ ያዘጋጀሁላችሁ ገጠመኙ ሳልናገር ሌላ ብዙ ነገር ነገርኳችሁ አይደለ? እንደ ዛሬ አብዝቼባችሁ አላውቅም፣ ግን በቂ ትምህርት ተምራችሁበታል ብዬ ተስፋ አደርጋለሁ። ወደ ገጠመኙ። የዛሬው ገጠመኝ በርዕሱ ላይ እንዳያችሁት በቅዱስ ቁርባን ዙሪያ ላይ ሁልጊዜ እግዚአብሔርን ለቅዱስ ቁርባን አብቃኝ፣ ለስጋው ደግሞ አብቃኝ፣ ጌታ ሆይ እባክህን እያለች የምትለምን አንዲት ሴት ነበረች። እጅግ በጣም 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 ክርስቶስ ስጋና ደም ናፍቀዋለች። ለምን ብለን ካልን ወደኋላ ሄደን ታሪኳን እናንሳ። ወደኋላ ሄደን ታሪኳን ከማንሳታችን በፊት ግን ለስጋው ደግሞ አብቃኝ ብላ ስትጸልይ እግዚአብሔር እንዴት ለስጋው ደግሞ ሊያበቃት እንደታገለ ደግሞ ትንሽ እንንገራችሁና ታሪኳን እነግራችኋለሁ። ለምን ቅደም ተከተሉ የሚመጣልኝ እግዚአብሔር እንዴት እንደታገለ ከነገርኳችሁ በኋላ ታሪኳን ስናገር ነው። ራሱ ይዞኝ ይሄዳል ወደኋላ ወደ ታሪኩ ማለት ነው። በዚህ አጋጣሚ አስካለ ማርያም በጣም አመሰግናለሁ። የመቁረቢያ ልብስ 5 የመቁረቢያ ልብስ ገዝታ አምጥታ ተማሪዎቼን አልብሳልኛለች። እግዚአብሔር ይስጥልኝ። ራሳችሁ ገዝታችሁ ስታመጡ ደግሞ እንዴት ደስ ይላል መሰላችሁ። ቁመቱ ምናልባት አንዳንዴ ጫማው ምናምን ሊጠብ ሊሰፋ ይችላል እንጂ በጣም ነው ደስ የሚለው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በ comment ላይ thanks giving thanks የምትሰጡኝ ሰዎች፣ የዶላር ስጦታ የምትሰጡኝ ሰዎች በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አይቻለሁ አንዳንድ ስጦታዎች የሰጣችሁኝ ሰዎች እንዴት ትልቅ ነገር እንደምሸፍንበት። ከዛም አልፎ ደግሞ ብትችሉ ባለፈው በ live ላይ የተናገርኩትን ነገር ብትተባበሩኝ ደስ ይለኛል። ይህን ገጠመኝ የምታዳምጡ በሀብት ደረጃ ላይ በገንዘብ ሻል ያለ ቦታ ላይ ያላችሁ ሰዎች በወር እናንተ ከኔ ጋር ተስማምተን በወር ይሄን ያክል ካመጣህልን እኛ እናበድርሃለን የምትሉኝ ሰዎች ካላችሁ ብታበድሩን ደስ ይለናል። አንድ የሆነ ስራ ለመስራት አስበን ነው። ይፋ አድርገን ስንናገር ሰይጣን እየቀደመን ከፊት እያበላሸብን ነው ስራችንን። እና እኛ የምንፈልገው ብድር ነው፣ ስጦታ አይደለም። ብድሩን እንከፍላለን፣ ሰርተን እንደምንሰራ እርግጠኛ ስለሆንን ነው። ስራውን ደግሞ እናሳያችኋለን። እና እግዚአብሔር ከረዳን በጣም ብዙ ነገር ነው ያቀድኩት፣ ግን አንዱ ብቻ ብዙ ነገር ስለሚሰራ አንዱን ካከናወንን በቂ ነው። እና የተለያዩ ድርጅት ባለቤቶችና እነ ጭልፊት እየጠለፉብን ከፊት idea ችን እየወሰዱብን ስለተቸገርን ያለን አማራጭ የገንዘብ ኃይል ለዚህ ለዚህ ጉዳይ ይሄን ያክል ገንዘብ ፈልገን ነበረ እባካችሁ ስጡን ስንል ወዲያውኑ ሀሳቡን ጥልፍ አድርጎት ወስደው ብዙ ነገር ያበላሹብናል። ከፊት እየቀደሙ በየመስሪያ ቤቱ ስንሄድ ነገሩን ብሽሽት እያደረጉብን ተቸግረን ነው። አሁን ግን በቃ ምንም ያለን አማራጭ ምንድን ነው? በሌላ ማንነት፣ በሌላ ሰው ስም፣ በሌላ ምናምን ብዙ ነገሮችን አድርገን ከዛ ነገሩ ቦታ ከያዘ በኋላ ወደኛ ወደ ራሳችን እናዞረዋለን ማለት ነው። ልክ እኔን ሲያዩ የሚነሳባቸው ሰዎች አሉ። በቃ ፊጋ ነው የሚሆኑት። እንዴት እንደሚያንቋሽሹ፣ እንዴት ሊያስተናግዱን አይፈልጉም ሁሉ። አንዳንድ ደግሞ አክብሮት አላቸው። በጣም እግዚአብሔር አክብራቸው፣ መምህር በጣም ትምህርት እናዳምጣለን፣ እናመሰግናለን ብለው በየድርጅቱ፣ በየባንክ ቤቱ፣ በየቦታው አክብሮት የሚያሳዩ ሰዎች አሉ። እግዚአብሔር ይስጣችሁ። እጅግ በጣም የሚገርመው ደግሞ ትምህርታችንን የሚቃወሙ መምህራንን ትምህርት እያዳመጡ የሚጠሉን፣ እንዲሁም ምን እንደምናስተምር ሳይሰሙ እንዲሁ ዝም ብሎ ብቻ ጭፍን ጥላቻ የሚጠሉን ሰዎች ደግሞ በቃ ቁጭ ብድግ ነው የሚያደርጉን። በጣም ነው የሚያንቋሽሹን። የሚገራርም የሚገራርም ጥፊ ቀምሰን፣ የግልምጫ ማለት ነው። የግልምጫ ጥፊ ቀምሰን ግን ህጋዊ ሆነን ስለምንቀርብ ምንም ማድረግ አይችሉም። 2 ቀን 3 ቀን አውቀው በቃ ነገ ተመለስ ሊሉ ይችላሉ። እሺ ብዬ እመለሳለሁ፣ እመጣለሁ። ምንም ማድረግ ስለማይችሉ ጉዳያችንን ፈጽመውልን ወደ ቤታችን እንመጣለን። እና እንዲህ አይነት እንግልት ስለደረሰብን አንገት ደፍቶ ስራ ሰርተን ከዛ ይፋ እናደርግና እናሳያቸዋለን። እግዚአብሔር ከረዳን ማለት ነው። እባካችሁን ብታናግሩኝ ደስ ይለኛል። በብድር ነው። በወር መክፈል እንችላለን። በአንድ ጊዜ ግን ያንን ገንዘብ ማግኘት ስለማንችል ነው። በአንድ ጊዜ ገንዘቡን ማግኘት አንችልም፣ የምንፈልገውን ገንዘብ። በወር በወር ግን ገንዘቡን በዓመትም በ2 ዓመትም ከፍለን የምንጨርሰው ገንዘብ ግን ይኖረናል ብዬ አስባለሁ። እንከፍላለን ብዬ አስባለሁ። እህታችን እባክህን ለቅዱስ ቁርባኑ አብቃኝ፣ እባክህን እባክህን ቅዱስ ቁርባን እንድቀበል እርዳኝ ብላ የምትጸልይ ናት። እና በተደጋጋሚ ግን ብዙ አይነት መንገድ ያሳያታል እግዚአብሔር። ለምሳሌ ብዙ ነገሮችን ከማሰለቻችሁ አምጥቼ አንዱ ምሳሌ ልንገራችሁ። በህልም መጥቶ ጌታችን ኢየሱስ ክርስቶስ በሽማግሌ አምሳል ግን ራሱ እንደሆነ ትረዳዋለች። መልኩ ኢየሱስ ክርስቶስ ነው፣ ግን የእኔ ቢጤ መስሎ ድሪቶ ለብሶ እንደ ቆሎ ተማሪ እንደ ፌስታል ምግብ ማጠራቀሚያም ይዞ በእጁ ደግሞ እዚች ጋር ደግሞ እዚህ ዳዊት የያዘ ምስኪን የቆሎ ተማሪና አንዳንድ ቀን ደግሞ የኔ ቢጤ እየመሰለ ደበሎ የለበሰ አብነት ተማሪ ምስኪን የሚያሳዝን ሰው መስሎ የመጣባትና በህልም ማለት ነው። በር ያንኳኳ፣ ስለምንተ ማርያም ብሎ ይለምናል። ከዛ ትከፍታለች። በህልም ነው ታዲያ። ከዛ እንዴ ለቅዱስ ቁርባኑ አብቃኝ ብዬ አልነበረም እንዴ ትለዋለች። ታዲያ በተደጋጋሚ ቤትሽ መጣሁ፣ ላጸዳልሽ ሞከርኩ፣ አንቺ ሄደሽ ይቅርታ አድርጉልኝ ቅዱስ ቁርባን ልቀበል ነው ማለት ከብዶሽ እንደሆነ ሳቅ ራሳቸው ልባቸው ተነሳስተው መጥተው ይቅርታ እንዲሉሽ ሳደርግ አንቺ ደግሞ ልብሽን አደነደንሽብኝ። ታዲያ ምን ላድርግ ብሏት እሷ ዳቦ እንጀራ ልትሰጥ መጥታ፣ በሳህን እንጀራ ልትሰጠው መጥታ እሱ ከዛ ከከረጢት ውስጥ ዳቦ አውጥቶ እዚህ ሀገር የለም ማለች። ዳቦ አውጥቶ ሳህኗ ላይ አስቀምጦላት ሄደ። ሰጪ እሷ ነበር መሆን የነበረባት፣ እሱ ሰጥቷት ሄደ። ደንግጣ ኧረ መምህር በተደጋጋሚ ለካ comment ትጽፍልኛለች እና ምንድን ነው ትለኛለች። እና አንድ ቀን ከሰዎች ጋር እያወራሁኝ ዝም ብዬ እንደዚህ comment ሳይ በጣም ብዙ ጽፋለች። አነበብኩት፣ ደወልኩላት። የኔ እህት የጻፍሽው comment በጣም የሚገርም ነው፣ ህልም ነው አልኳት። አዎ አለችኝ። እንዴ ለቅዱስ ቁርባን አብቃኝ ብለሽ ከለመንሽው አንቺ ግን የተጣላሻቸውን ሰዎች ደግሞ መታረቅ አልፈለግሽም። ቅዱስ ቁርባኑን ለመቀበል እኮ የተጣላሽውን በሙሉ እየዞርሽ መታረቅ አለብሽ ስላት ጊዜ አለች። በእርግጥ ታውቃለች እኮ ግን ምን ትዝ አላት? ይቅርታ አድርጊልን እያሉ ሽማግሌ እየላኩ አክስቶቿ፣ አጎቶቿ፣ ጎረቤቶቿ አንዳንድ ሰዎች ይልካሉ። መታረቅ እንፈልጋለን፣ አሁን ልብ ገዝታለች፣ ቤተክርስቲያን እየተመላለሰች ነው፣ ጸበል ለጸበል እየሄደች ነው፣ ስለዚህ ልንታረቃት እንፈልጋለን እያሉ ይልካሉ። አይ እንደዚህ አድርጋችሁ ሰው ፊትም አዋርዳችሁኝ፣ እኔማ በቀላሉም አልታረቃችሁም፣ በአደባባይ ያደረጋችሁኝ ተናግሬ ብላ ሽማግሌዎችን ትመልሳለች። ግን አታገናዝበውም። ለቅዱስ ቁርባን አብቃኝ የምትለው ዝም ብላ ለቅዱስ ቁርባን አብቃኝ እያለች የተጣላቻቸው ሰዎች ሄዳ መታረቅ ሲገባት ራሳቸው እንኳን መጥተው እንኳን አልታረቀቻቸውም። ከዛ በጣም ደነገጠች። አዎ መምህር አለችኝ። ስለዚህ ራሱ ክርስቶስ እኮ ቅዱስ ቁርባን እንድትቀበይ መንገድ እያመቻቸልሽ ነበረ። የተጣላሻቸውን ታርቀሽ ከጨረስሽ በኋላ ንስሐሽን ደግሞ እንድትገቢ፣ ንስሐውን ከጨረስሽ በኋላ ደግሞ ቅዱስ ቁርባን እንድትቀበይ መንገድ እያስተካከለልሽ ነበር። ጊዜ መምህር ቻው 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 አለችኝ። ዘጋችሁ። በቃ ልትታረቅ እየሄደች ነው ብዬ በቃ ዘጋሁት። ከአንድ ሳምንት በኋላ መምህር ጨርሻለሁ፣ ሰባት ሰው ታረቅኩኝ አለች። በቀን በቀን ይኸው ስምንተኛው ቀን ላይ የደወልኩልህ ማክሰኞ ቀን የደወለችው ከማክሰኞ እስከ ማክሰኞ 7 ቀን 8 ቀን ነው። ሰባቱን ቀን ከሰው ጋር ታረቀች። ከጎረቤት ከዘመድ እያስታወሰች ስልክ እያወጣች ከገሊት ጋር ተቀያይሜያለሁ፣ አይ አይመስለኝም እያለች እየሄደች እየፈለገች ስልኳ ላይ ደውላ ይቅርታ አድርጉልኝ ብላ ምን ታይቶሽ ነው ሲሏት ጊዜ እንዴ ያለውን በሙሉ ነገረቻቸውና እየተሳሳቀች ነው የምትዘጋው ስልኩን። በጣም እስከ ፍርድ ቤት ድረስ የደረሰቻቸው ያደረሷት ሰዎች ጋር ደውላ እሷ ረትታ የምታሸንፈውን ጉዳይ ይቅርታ አድርጉልኝ አለቻቸው። ለእሷ ነው የሚፈረድላት የነበረው፣ ከሳሽ እሷ ነች። በጠበቃ እየተከራከሩ በእርግጥ እነሱ ብዙ በውሸት በምናምን ምናምን መከራከር ሞክረዋል ይግባኝ እያሉ፣ ግን አሸናፊ እሷ ነች። ግን ይቅርታ አድርጉልኝ አለቻቸውና ክሱን አቋረጠችው። በጣም በጣም ደነገጥኩኝ እኔ ራሴ ምን አይነት ውሳኔ ነው የወሰንሽው አልኳት። ለካ ይሄን ልብሽን ስለሚያውቀው ነው ሰይጣን ልብሽን ለዘላለም ያደነደነው፣ ለዘመናት ያደነደነብሽ እንዲህ አይነት ታራቂ ቶሎ ቆራጥ ቁርጥ ውሳኔ ወሳኝ ስለሆንሽ ነው ስላት ጊዜ አዎ መምህር እኔ እንደዚህ ነው ባህሪ፣ ከወሰንኩ በጸብ ላይ ከጠላው ጠላው ነው አለችኝ። በእርቅ ላይ ሳልኳት ይኸው አመጣሁት አለችኝ። እግዚአብሔር ይስጥሽ። በስልክ ነው የጨረስኩት ገጠመኙን፣ በስልክ ነው አቅርበው ያለችኝ። በቴሌግራም ብቻ ፎቶዋን አየሁት። እዚሁ አዲስ አበባ ናት ያለችው። መምጣት ፈርታ መምህርዬ እኔ በቃ መምጣት ፈራሁኝ ላገኝ ፈራሁኝ አለችኝ። ነይ ግድ የለሽም አልኳት። ነይ በቃልሽ ራስሽ ተናገሪ አልኳት። በፍጹም አንተ ተናገረው አለችኝ። ከዛ ምንድን ነው ግን እንደዚህ ልብሽን ያከፋው ምን አድርገውሽ ነው አልኳት። የሚገርማችሁ ተበድላም ነው በድላም ነው ሁለቱንም ነው። እስቲ አሁን ልንገራችሁ እንግዲህ እግዚአብሔር እንዴት አድርጎ ወደ እርቅ ሊያመጣት እንደፈለገ ግን እነሱ ልቧን እንዴት እንዳከፉባት ወደ ኋላ ደግሞ ልሄድላችሁ። ከባሏ ጋር እንዴት እንደተጣላች ልንገራችሁ። ባሏ ከቤት ሰራተኛ ጋር ተኝቶ አገኘችው፣ ተጣላችሁ፣ እንደገና ታረቀችው። አሁንም ታርቀው ቤት ገባ። አሁንም ከሰራተኛ ጋር አገኘችው። አሁንም ውጣ ከቤት ብላ አባረረችው። ለሶስተኛ ጊዜ ታረቃት። ከዛ ስልኩ ላይ የምትደውል ሴት አገኘች። ከዛ አሁንም ታጣላችሁ፣ ሶስተኛ ጊዜ ማለት ነው። ይቅርታ ማለቷ ጥሩ ነው መታረቋ፣ ግን ደግሞ ከቤቴ ውጣልኝ የምትለው ነገር ነው የሚገርመው። እና ውጣልኝ ነው የምትለው። ቤቱ የእሷ ነው። በእርግጥ ባለሶስት መኝታ ኮንዶሚኒየም ነው። ቤቱ የእሷ ነው፣ በእሷ ስም ነው ማለት ነው። ባል ከሆነ በእርግጥ የእሱም የእሷም ነው። ግን የሚመጡት ወንዶች በሙሉ እሺ ብለው ነው የሚወጡላት እንጂ እንካፈል አካፊ ምናምን አይሏትም። ለምን እንደሆነ አይገባኝም። ግን ህጋዊ ባሎቿ ናቸው። ያን ፈታ ይሄን ነው የምታገባው፣ ይሄን ፈታ ያን ነው የምታገባው። ህጋዊ ባሎቿ ናቸው። ከሶስቱም ትወልዳለች። ይሄ አንዱ ትልቁ ጉዳይዋ ነው። ሶስቱም ጋር ደውላ ነው ይቅርታ አድርጉልኝ አለቻቸው። ለምን ሲወጡ ተሳድባ ዘራቸውን ተሳድባ ምራቋን ተፍታባቸው ብሽቅጥቅጥ አድርጋ በሰፈር አዋርዳቸው በቃ ቲክቶክ እና ቴሌግራም ብቻ ነው የቀራት። የእሷ ነገር የማያውቅ ቲክቶክ እና ቴሌግራም ብቻ ነው። ይሄ አንድ በሉ። ሌላ ሁለተኛ ደግሞ በጉርብትና ልጆቿ ጎረቤት ሄደው ሴትም ወንድም ልጅ አላት። ሁለት ሴትና አንድ ወንድ ልጅ አላት። ጎረቤት ሄደው ኳስ ያሉ ይጫወታሉ ምናምን ይገናኛሉ ከጎረቤት ጋር። እናትና እናት ጸበኞች ናቸው። ልጆቹ ደግሞ ይገናኛሉ። በዚህ የተነሳ እሷ ጸበኛ ስለሆነች ልጆቹንም እንዳትሄዱ ትላቸዋለች። ማሚ እረፊ፣ እኛ ከልጆቹ ጋር ሰላም ነን፣ አንቺ ተጠላሽ እንደው እኛ አንጣላም ሲሏት ጊዜ በር ዘግታ ትጠብቃቸዋለች። በቃ እሺ ሁለተኛ አንሄድም እነሱ ቤት ከእነሱ ጋር እንገናኝ በሩን ክፈችልን ብለው ለምነው አስምላቸው ማርያምን አስብላ ገብርኤልን እነሱ ቤት አንሄድም አናገኛቸውም እናኮርፋቸዋለን ብላ አስምላ ነው ልጆች ወደ ቤት የምታስገባቸው። ጎረቤት እስኪገረም ድረስ ኮንዶሚኒየም ከሆነ ሁሉም ይሰማል። ከዛ ልጆቹ በእሷ የተነሳ ከጎረቤት ይቆራረጣሉ ማለት ነው። ይሄንንም ጭምር ነው እርቅ የፈጠረችው። ሁለት በሉ። ሶስተኛ ደግሞ ሰራተኞቹን እነዛ ከቤት ከባሏ ጋር የሚተኙትን ሰራተኞች ከቤት ማባረሯ ሳያንሳት እነዛ ተያያዥ ሆኖ ያስቀጠሏት ሰዎች ጋር እየደወለች ትሳደባለች። በውጭ በኩልም ባሌን ታገኘዋለሽ አይደለም እያለች ፈታ ከቤት ያባረችውን ባሏን በውጭ በኩል ሰራተኛዋ እንደምታገኘው አድርጋ ነው የምታስበው። እንግዲህ ይሄ imagination image ም ነው። በውስጧ ምስል ይፈጥርባታል። በእርግጥ ሴት ልጅ ታውቃለች ይባላል። ብዙ ጊዜ ባሏ ሲያመነዝርባት የሆነ ነገር sense ዋ ይነግራታል ይባላል እና ትረዳዋለች ውስጧ በትክክል። ግን ይሄ ተፈጥሮ አይደለም። በተፈጥሮ ሳይሆን ውስጥ መጥቶ የሚያቃጥርም አለ። ይኸው እንዲህ እያደረገብሽ እኮ ነው፣ እስቲ አሁን ብትሄጂ እንደዚህ ብትሄጂ እኮ ታገኘዋለሽ ብሎ እንደ ራሱ ሀሳብ አስመስሎ ጥርጥር ይፈጥርባትና ስትሄድ እውነት ሆኖ ይገኛል። ግን አጅሬውን አቃጣሪውን ሊፋቱ ስለሚፈልግ የራሷ ወንድ ዛር አይነ ጥላ ያገባት ባሏን እጅ ከፍንጅ እንዲያዝ ያደርገውና እንዲያመነዝር አድርጎ እንዲያዝ ያደርገውና ያፋታቸዋል ማለት ነው። ቴሌግራም ላይ ምንም ላይም እንዲህ ብዙ ጊዜ ስለሚያጋጥመኝ ነው እኔ ነኝ እንደዚህ ያደረኩት እያለ ይናገራል መንፈሱ። እና ደውላ ሁሉ ትሳደባለች ሰራተኞቹን። የሚገርማችሁ እነሱንም ጭምር ነው ይቅርታ አድርጉልኝ አለቻቸው። ደውላ እንዴት ምን እያልሽ ነው? እንደዛ ሞልጭ አድርገሽ ዘራችንን ተሳድበሽ እንደገና ደግሞ የልጅሽን አባት፣ አንዳንድ ወልዶ ነው የሚወጡት። የልጅሽን አባት እንደዚህ አድርገሽ እንደዚህ አድርገሽ ጊዜ አሁን ልቆርብ ነው፣ ሁሉ ነገር ትቼዋለሁ፣ እንዲህ ሁሉ የሚያደርገኝ የነበረው ምን እንደሆነ አውቄዋለሁ። ከፈለግሽ ነይና አብረን እንቁረብ፣ ንስሐ ግቢ፣ ይህን ትምህርት አዳምጪ ብላ የእኛን ትምህርት እንዲያዳምጡ ለሰራተኞቹ ነግራ ንስሐ ግቡ ብላ ታረቀች። ሶስተኛ። ሌላው የመጨረሻ እንደ መደምደሚያ አድርጌ መወስደው ያለፈ ታሪኳን የምናገረው የእናትና የአባቷን ጉዳይ ነው። የዚች ባለ ታሪካችን እናቷንም አባቷንም ደብድባ ነው ከቤት የወጣችው። ይሄ ሁሉ ግፍ የሚደርስባት አንዱ የእናትና የአባት እርግማንም ጭምር ነው። ንጹህ እርግማን አይደለም፣ የዛር እርግማን ነው። ንጹህ እርግማን የምላችሁ ቆራቢ፣ ትህትና ያላቸው አሮጊቶች፣ ሽማግሌዎች፣ እጅግ በጣም ስነ ስርዓት ያላቸው፣ የተመሰገነ ማንነትና ሕይወት ትዳር ያላቸው፣ ከባዕድ አምልኮ የጸዳ ሕይወት ያላቸው ካህንም ሽማግሌም አሮጊትም የሆኑ እድሜያቸው ጠና ብለው ያሉ ሰዎች ካለቀሱ አይራገሙም እኮ። የሚገርማችሁ እንዲሁንብህ የሚሉት በጣም ሲበዛባቸው ነው እንጂ ካዘኑባችሁና እንባ ካወጡ ካለቀሱ ሕይወታችሁ ይበላሻል። እግዚአብሔር ምስክሬ ነው። እኔ በደንብ አይቻለሁ ይሄንን ነገር። ወደዚህ ስንመጣ ግን ዛሩም ደግሞ ይራገማል፣ ዛሩም ያሟርታል። ይስበርሽ፣ ይገልብጥሽ፣ ወልደሺው እናትሽ እኔን እንደዚህ እንዳደረግሽ አንቺም ደግሞ እንደዚህ ሁኝ ብሎ ዛሩ አብሮ ይራገማል። እርግማኑን ተከትሎ ሄዶ ያ የተባለውን ቃል በቃል ያደርገዋል። ወልደሺው ከሆነ ወልዳ ታያለች፣ በትዳርሽው ከሆነ በትዳር ታያለች። እያንዳንዱ እና የቤተሰቦች እርግማንም ጭምር ነው እንደዚህ ያደረገኝ ብላ ከየት ታምጣቸው እናትና አባቷን? ከወጣች በኋላ ሞተዋል ሁለቱም። እናትና አባትም ረግመዋት ነው የሞቱት። መቃብሬ ላይ እንዳትቆም ብለው ነው የሞቱት። መቃብሬ ላይ እንዳትቆም ማለት ያው አትቅበረኝ ማለት ነው። ለቀብሬ ማትገኝ ማለት ነው። የእነሱ እርግማንም አለ። አሁን መምህር እርግማኑ ምን ላድርገው አለችኝ። አንደኛ የእርግማን መንፈስ ታሰር ከእናትና ከአባቴ የመጣ፣ ሁለተኛ እናትና አባቴ እንድደበድባቸው እንድመታቸውና በውርስ ምናምን ምክንያት ነው የተጣላቸው። ያው እሱን እንድገልጽ አልተፈቀደልኝም። ለምን ወንድሞቿ ይሄን ታሪክ ከሰሙ ጎረቤት ያውቀዋል ይሄን ጉዳይ የእነማን ታሪክ እንደሆነ ይታወቃል። እና በውርስ ምክንያት ነው ስትደበድባቸው የረገሟት እርግማን ሙሉ በሙሉ በሕይወቷ ላይ ደርሷል። በልጆቿም በእሷም አይኗ እያየ ነው የሴት ልጇ ድንግልና የተወሰደው። አይኗ እያየ ማለት ፊት ለፊት አይደለም፣ እዛው እቤቷ እሷ ቁጭ ብላ እዚህ ቡና እያፈላች እቤቷ ውስጥ የልጇ ድንግልና ተወሰደ። በማን በሚለው ትቼዋለሁ። ይሄ አንድ በሉ ወልደሺው የሚባለው ነገር እሷም ራሱ እዛ ያደረገችው ነገር ስላለ ነው። ሌላው ደግሞ ባሎቿ በአልጋ ላይ የሚያመነዝሩት ያው እርግማን ነው። እሱ ራሱ ነው እርግማኑ የመጣው። ለምን በምን አውቀችው? አባቷም እንደዛ ነበረ። ግን እናትየዋ ብዙ ጊዜ ይቅር በማለት ነበር የሚያልፉት። የድሮ እናቶች ትንሽ ምንም እንኳን ባዕድ አምልኮ ቢያመልኩም በስነ ልቦና ግን የተሻሉ ነበሩ፣ ታራቂ ናቸው። ይህ እንግዲህ ምን ይላል፣ እናትና አባቴ ተቀበይ ብለውኝ እኮ ነው፣ እኔ እኮ እንጂ ማምለክ ፈልጌ አይደለም እኮ ማመልከው፣ እንደው ልጆቼን እኮ እንዳይጎዳብኝ ብዬ ነው ምናምን ብለው በቅንነት ነው በየዋህነት የሚያመልኩት። ከዛ ደግሞ የሚገርማቸው ልባቸው ንጹሕ ስለሆነ ሰይጣን በእነሱ ላይ መስራት አይችልም። ይሰራል፣ ግን ያመልጡታል፣ ይሸውዱታል፣ ይቆርባሉ። ሰይጣንን መሸወድ የሚቻለው ንስሐ ገብቶ ቅዱስ ቁርባን በመቀበል ብቻ ነው። እሱንም በስጋ ሊያንገላታን ይችላል። በነፍሳችን ግን ሊያገኘን አይችልም። በስጋና ደግሞ ስለታተምን እንጋረዳለን ማለት ነው። በዚህ ብቻ ነው የምንሸውደው። አንዳንዴ ሊቀድም ይችላል። ስለዚህ በነገራችን ላይ በዚህ አጋጣሚ ይህን ቪዲዮ እዩት እስቲ። ይህን ቪዲዮ እዩትና ከዛ ሰይጣን እውነት ተሸውዷል አልተሸወደም የሚለውን ትፈርዳላችሁ። እስቲ ስሙት።
ከሰይጣን ጋር ስምምነት ስላደረገውና በዛው ስምምነትም ሰይጣንን መልሶ ስለሸወደው ባለ ታሪክ የሆነ አንድ genius ሰው ነው የምነግራችሁ። ማርቲን ቡስካ ቪላኖቫ ይባላል። በ1898 ከስፔን ወደ ቫልፓራይሶ ወደተባለች ከተማ ህይወቴን እቀይራለሁ ብሎ የመጣ አንድ ምስኪን ቤሳቤስቲ የሌለው ድሃ ነበር። ድህነቱን አብዝቶ የጠላ ሰውዬም እንግዲህ ሀብታም ለመሆን ሲል ከሰይጣን ጋር በአንድ ነገር ለመስማማት ይወስናል። ስምምነቱ ማርቲን ቡስካ ሞቶ ሰውነቱ ልክ አፈር እንደነካ ሰይጣን ነፍሱን ለራሱ አድርጎ ወደ ሲኦል እንደሚወስደውና በምላሹ ደግሞ በዚህ ከተስማማ እሱን ሀብት በሀብት እንደሚያደርገው ይነግረዋል ማለት ነው። ማርቲንም ምንም ሳያመነታ ከሰይጣን ጋር በዚህ ነገር deal ያደርጋሉ ማለት ነው። ሰይጣንም ቃል በገባለት መሰረት ሳይታሰብ በአንድ ጀንበር ውስጥ ሀብት በሀብት ያደርገዋል ማለት ነው። እንግዲህ ማርቲን ከ1913 በኋላ ወደ ቫልፓራይሶ ከመጣ ነው እንግዲህ ይሄ ለውጡ ባንዴ የታየው ማለት ነው። ሰይጣን ጉድ የተሰራው እዚህ ጋር ነው። እለቱ ደርሶ ማርቲን ሞቶ ሲቀበር ልክ እንደምታዩት በአራት አንበሳ እግር ተመስሎ በተሰራ የኮንክሪት መቃብር ራሱን ከመሬት ከፍ አድርጎ በዚህ መልኩ እንዲቀበር ያደርጋል ማለት ነው። ስምምነቱን መጀመሪያ ሲያደርጉ እንደነገርኳችሁ ማርቲን ሞቶ ስጋው አፈር ከነካ ብቻ ነው ሰይጣን ነፍሱን መውሰድ የሚችለው። ያ ነገር ግን ስላልሆነና በኮንክሪት እንደዚህ ከፍ ተደርጎ ስለተቀበረ ሰይጣን ተጭበረበረ ማለት ነው።
ማርቲን እንግዲህ ስጋው አፈር እንዳትቀላቀል ከመፍራቱ የተነሳ ማለት ነው ድንገት እንኳን የመሬት መንቀጥቀጥ ቢነሳ ምንም ነገር እንዳይሆን ወደ መሬት እንዳይቀላቀል ብሎ ይኸውላችሁ ሶስት ደረጃ አለው። ከዛ በኋላ ደግሞ ሶስት የኮንክሪት ርብራብ ነው ከላይ ያለው ጣራው ወይም roof ኡ ማለት ነው። እና ሰይጣን በዚህ መልኩ ተጭበርብሯል ማለት ነው guys, damn።
እና ሰይጣን ተሸውዷል። ታዲያ ከባድ ነው። አሁን እዚህ ላይ ልጁ የተናገረው ንግግር አስተውሉ። ሰይጣን ከሰውየው ጋር deal አደረገ አይደለም የሚለው፣ ተስማሙ። ሰውየው ከሰይጣን ጋር ስለተቸገረ ተስማሙ። ሀብት ስጠኝ ነፍሴን ውሰዳት አለው። ተፈራረሙ። ስለዚህ እንደ ንግግራቸው ከሆነ ስታዩት እንደ ዓለማዊ ተረት ተረት እንደ ሕፃናት ጨዋታ ከሆነ ያስኬዳል። ግን እንደ መንፈሳዊና እንደ ሃይማኖተኛ ግን ስታዩት ግን ሰይጣን የሚፈልገው ስጋውን ነው ወይ? መቃብሩን አይደለም በዚህ ደረጃ ልክ አድርጎ በአየር ላይ በሆነ በብረት እንኳን እንደ Eiffel Tower ቢያቆመው እንኳን ስጋው ከስጋው ምን ጉዳይ ያለው ሰይጣን? ከነፍሱ ነው እንጂ አይደል? ነፍሱን እኮ ነው አይደል የሚፈልገው። ስለዚህ ሰይጣንና ሰውየው አብረው ሲኦል ናቸው ያሉት አብረው ማለት ነው። ምናልባትም አድርሶት መጥቷል። ሲኦል አድርሶት ተመልሶ ሌላ ሰው ስንት ሰዎቹን ሸውዷል። እንኳን ሊሸወድ ሰይጣን በዚህ ልክ። እና ሰይጣን የሚፈልገው ነፍስን ነው። ሞኞ በጣም ይገርማል። ዞሮ ዞሮ ቅዱስ ቁርባን ተቀብላ ባትሸውደው ኖሮ ይሄን መንፈስ በጣም ነበር ከባድ የሚሆነው። ለምን? እርግማን መንፈስ መሆኑን አሁን ነው ቅርብ ጊዜ የደረሰችበት። ለዚህ ሁሉ የዳረጋት የእናትና የአባቴ እርግማን ነው ይሄ ሁሉ ምስቅልቅል ያመጣብኝ። በተለይ እናቴ በገባሁ በወጣ ቁጥር እግርሽ ይሰበር፣ አይቅናሽ፣ አይመችሽ፣ አይድላሽ፣ ሁልጊዜ እንዳለቀስሽ ኑሪ፣ ሁሌ ደስ አይበልሽ፣ በቃ የሚረግሟት። የሚገርማችሁ አንድ ቀን ደስ ብሏት አያውቅም። 15 ዓመት በትዳር ተቀምጣለች። ከትዳር በፊት አንድ 5 ዓመት ወልዳ ዝም ብላ ያለ ትዳር ዝም ብላ ተቀምጣለች። አጠቃላይ ወደ 19 ዓመት ምናምን ብላችሁ አስቡት። ምንም አይነት ነገር ምቾት ሳይሰማት ደስተኛ ሳትሆን ትበላለች፣ ትጠጣለች፣ ያማታል። የሌለ በሽታ የለባትም። አይመችሽ የሚለው ተነግሯል። ይሄ የዛር እርግማን ይባላል። የእናቴ አባቴ ከራማ ድፍት ያርግሽ ይላሉ አይደለም? የእናቴ አባቴ ከራማ ማለት ዛሩ ማለት ነው። ሌላ ነገር የለውም። ቆሌሽ ይገፈፍ፣ ቆሌን ገፈፍሹ ይላሉ። በአንድ በኩል ስታስቡት እንኳን የሚገፈፍ ጥሩ ነው፣ ግን በምን የሚገፈፈው? እንዴት ይገፈፋል? እና ዞሮ ዞሮ ዛሩ ከኋላ መጥቶ ቤቷ ውስጥ በደንብ በእርግማን ይኖር ነበረ። አሁን ልታሸንፈው አካባቢ መጨረሻ ላይ ምን ህልም አየች? በጣም በሚያስደነግጥ መልኩ ጥርሱን ያፈጠጠ ነብር ፊት ለፊት ቁጭ ብሎ፣ ጥቁር ነብር ነው። ፊት ለፊት ቁጭ ብሎ ወደ ቤቷ ልትገባ ቁልፍ ይዛ ስትመጣ በሯ ላይ ቁጭ ብሏል። እስቲ በሩ ትከፍችና ነው እንግዲህ ዞር በልልኝ በሩ ልክፈትበት ስትለው ጊዜ እንደ ነብር እየተነሳ ጥፍሩን መሬት ላይ እንትን እያለ ፊት ለፊት አየችው። በጣም ነው የሚገርመው። ልክ እንደዚህ አይነት እንትን ያዩ አንድ አባት ቅርብ ጊዜ መጥተው ነበረ። እንደ ፊጋ በሬ መስሎ መጥቶ አየሁት ነው የሚሉት። እና ብዙዎች ሰዎች ላይ ይሰማሉ ይሄንን ቁጡ እንስሳ ሆኖ ወይም ቁጡ የሆነ ነገር ሆኖ መጥቶ፣ ሰው ሆኖ መጥቶ፣ ተቆጥቶ መጥቶ ሊከላከል ይሞክራል። ለምን? ልታመልጡት ስለሆነ ነው። ልታመልጡት ስለሆነ የቻለውን ያክል እየተፍጨረጨረ መሆኑን ለማሳየት ነው። ግን አይችልም፣ አይችልም። ታሸንፉታላችሁ። ለምን? ሐሳባችሁና ውሳኔያችሁ ዘላለማዊና ሰማያዊ ነው። ቅዱስ ቁርባን መቀበል፣ ንስሐ መግባት ዘላለማዊና ሰማያዊ ነው። መንፈሳዊና ቅዱስ የሆነ ሐሳብ ነው። ይህን ሐሳብ ደግሞ የሚሰማ ጠባቂ መልአክ ካጠገባችሁ አለ። ያንን ነገር ለቁም ነገር ለማብቃት እናንተ ዝም የሚላችሁ ለምንድን ነው? የእናንተ አንድ step መሄድ ነው የሚጠበቀው። አንድ ምዕራፍ ስትሄዱ ሁለት ምዕራፍ ያስኬዳችኋል። ከእናንተ የሚጠበቀው ትንሽ ነው። በጥቂቱ የታመነ በብዙ ይታመናል ይላል። በጥቂቱ ደግሞ የማይታመን በብዙ ደግሞ ይከዳል። እተወዋለሁ ከደዋለሁ የሚለው ማን ነው? በሰው ፊት የሚያፍርብኝን እኔም በአባቴ ፊት አፍርበታለሁ ያለው ክርስቶስ እኮ ለዚህ ነው። እኛ የቻልነውን ያክል ታማኝነት እናሳያለን። መተን ጸበል በመጠመቅ፣ መተን በማስቀደስ፣ ንስሐ በመግባት፣ በመስገድ፣ በመጾም፣ በመጸለይ፣ ለእግዚአብሔር በመገዛት ትንሽ ታማኝነት ስናሳይ እግዚአብሔር ወደፊት ደግሞ ይመራናል። ቶሎ የምንፈልገውን ላናገኝ እንችላለን። ለምሳሌ ስራ፣ ገንዘብ፣ ልጅ ወይም ደግሞ አንዳንድ ምድራዊ የሆኑ ደስታዎችን ላናገኝ እንችላለን። እግዚአብሔር በፈቀደበት ቀን የሚያመጣው የእኛም ላይሆን ይችላል። ወይ መጥፊያችን ስለሆነ አዘግይቶታል፣ ወይ ደግሞ እሱን ካገኘን በኋላ እግዚአብሔርን ስለምናጣ እንዳናጣው ነው የማይሰጠን። እንዳልኳችሁም በስጋ ለሴጣን ይሰጥ በነፍሱ እንዲድን ስለተባለ ሊሆንም ይችላል፣ አይታወቅም። ብዙ ባለትዳሮች ልጅ አጥተው፣ ብዙ ሀብታሞች ልጅ አጥተው ማደጎ ልጅ አምጥተው ያሳድጋሉ። በየጎዳናው ደግሞ ስንት ምስኪኖች ደግሞ ድንገት በወደቁበት በወሲብ ልጅ ይመጣል፣ ይፈጠራል፣ ወይ ያስወርዱታል ወይ ደግሞ ይወልዱትና ከአፈር ጋር ከጭቃ ጋር ከአቧራ ጋር እየተጫወተ ያድጋል ማለት ነው። እና አንዳንድ ጊዜ እንደዚህ ነው እግዚአብሔር። ምን አለበት ይሄ ልጅ ሀብታም ቤት ባሳደገው፣ ሀብታም ቤት ምን አለበት በተወለድኩኝ ብሎ የሚያስቡ ሰዎች አሉ። ይሄንን የሚያውቀው ግን እግዚአብሔር ነው። እዛ ቤት በመገኘታችሁ ምን አይነት ሰዎች ሆናችሁ ነበር የምትኖሩት የሚለውን ነገር አላወቃችሁትም ማለት ነው። ስለዚህ ይቺ እህታችን ለቅዱስ ቁርባን አብቃኝ ብላ የምትለምን የነበረች ሴት አሁን ሁሉም ቦታ በይቅርታ ጸዳች። እንዳትበቃ ለካ ለቅዱስ ቁርባን ልቧን ሲያደነድን የነበረው መንፈስ ይሄ ነበረ። በህልም መጥቶ ነው የነገራት። እንዴ ቤትሽን ላጸዳ ላስተካክል ለቅዱስ ቁርባን ላበቃሽ ስመጣ ከእጄ ላይ መጥረጊያውን ቀማሽኝ፣ ከእጄ ላይ በረከትሽን ቀማሽኝ፣ አሁን ይሆንኪ ብሎ ዳቦውን ሰጥቷት ሄደ። ዳቦ ቅዱስ ቁርባን ነው። ነጭ ልብስ ለብሶ ነው ድጋሚ እንደገና ቅዱስ ቁርባን የተቀበለችበት ቀን መታ ሶፋ ላይ ጋደም ባለችባት ቅጽበት ውስጥ የሚገርማችሁ ነጭ ልብስ ለብሶ ሲገባ አየችው። ከዛ በስመ አብ ብላ ስትነሳ ልጆቿ ከትምህርት ቤት እየመጡ ነው፣ ኮሌጅ ተማሪዎች ናቸው። ከዛ ማሚ ምንድነው ነጭ ልብስ የለበስሽው? ዛሬ ለየት ያለ ልብስ ለብሰሻል። ልጆቼ ከነገርኳችሁ በእናንተ ላይ ሆኖ እንዳይፈትነኝ ልቆርብ ነው ብዬ አልነገርኳችሁም፣ ዛሬ ቆርቤያለሁ አለቻቸው። አሉ። ቆረብሽ አትነግሪንም? የሆነ እንትን ምግብ እንኳን እንዳናዘጋጅ ምናምን ሲሏት ጊዜ አይ አንዳንዴ መናገሩ ከባድ ነው፣ ስንናገር ከፊት ይቀድመናል፣ በእናንተ ደግሞ እንዳይፈትነኝ ያን የተራብኩት የተጠማሁት ስጋና ደም አሁን አግኝቼዋለሁ። አሁን ደግሞ እናንተ ከቤት ስትገቡ እኔ በህልሜ እናንተ በር እየከፈታችሁ ነጭ ልብስ ለብሶ ሲገባ አየሁት ክርስቶስ አለቻቸው። በቃ እኛም እንድንቀበል ፈልጎ ነው ማለት ነው አሉ ልጆቹ። ራሳቸው ተረጎሙት እና ክርስቶስ በእነሱ ላይ ተገልጦ ሊቀበሉ እንደሚፈልጉ ማለት ሊቀበሉ እንደሚፈልግ አስበው ከእናታቸው ጋር ጊዜ ከትናንትና ወዲያ ተቀበሉ ማለት ነው። ለመጀመሪያ ጊዜ እነሱ ተቀበሉ፣ እኔ አሁን አቀረብኩት ማለት ነው። ለመጀመሪያ ጊዜ ተቀብለው አሁን እንደዚህ ቤተሰብ ደስተኛ አለ ወይ? ከወደፊቱ ከጎረቤት ጋር ከተታረቀች፣ ከባሎቿ ጋራ፣ ከሰራተኞች ጋራ፣ ከዘመዶቿ ጋራ ከታረቀች ከማን ጋር ነው የምትጣላው? እንግዲህ አንዳንድ ሰው ይሄ ከፈሱ የተጣላ ትላላችሁ አይደለም? ምን ይሄ እኮ ዝም ብሎ ነው፣ ቀኝ እግሩ ከግራ እግሩ የሚማታበት ሰው እኮ ነው፣ እርስ በርሱ ምላሱን የሚነክስ ምናምን የምትሉት አለ አይደለም? እና ምን ይባላል፣ የእናት ክፉ የአባት ኮስማና የለም የሚባል ነገር ታውቃላችሁ? እና እናትና አባቷን በጸሎት እያሰበች ነው። ምንም እንኳን እንደ ጠላት ብታያቸውም ክፉዎች የሆኑባት ከመንፈስ አንጻር እንደሆነ ስለገባት አሁን እየሰገደች እየጸለየች ነው ያለችው። እና እግዚአብሔር ስሙ የተመሰገነ ይሁን። ይሄን ገጠመኝ ስትሰሙ ምን ተማራችሁ? እስቲ ንገሩኝ። እኔ አሁን ከዚህ ይሄን ተምሬያለሁ ካልኳችሁ እናንተ እሱ ልትጽፉብኝ ነው ወይስ ልናገር? እኔ የተማርኩትን ልንገራችሁ። ጌታ ሆይ ይሄንን ስጠኝ ብላችሁ ስትለምኑ እሱን የጠየቃችሁትን እንዳይሰጣችሁ እግዚአብሔር የከለከለ ነገር ካለ check አድርጉ በዙሪያችሁ። እቺ ነው ልናገር የምችለው ዋና ነገር እቺ ናት። ሀብት ስጠኝ፣ ንብረት ስጠኝ ስትሉ የትኛውን ሀብት ነው መጀመሪያ መጠየቅ የሚገባኝ ብላችሁ ደግሞ ጠይቁ። አይ ይሄም እኮ ያስፈልገኛል፣ ይሄም ያስፈልገኛል ስትሉ ይሄንን ነገር ለመጠየቅ የሚያስችል ክርስትና ሕይወት አላችሁ ወይ? መቅደም የሚገባው ነገርስ ንስሐ መግባት፣ ለእግዚአብሔር ምቹ ሕይወት መኖር፣ ማንነትን ማስተካከል፣ ጸባይን፣ አመልን፣ ሁሉ ነገር ማስተካከልስ የለብንም ወይ? የቱን ነው ዘለን የጠየቅነው? ማን sequence ኡ ቅደም ተከተሉ ምንድን ነበረ? Arrangement ኡ እንዴት ነው የምናስተካክለው ብላችሁ ማሰብ አለባችሁ። ስትጠይቁ ያንን ነገር block የሚያደርጋል። ለምሳሌ ልጅ ስጠኝ ይላሉ ብዙ ሰዎች። ግን ልጅ ስጠኝ ሲሉ መጥተው ይሳሉና በጎን ደግሞ ልጅ ለማግኘት ይሄንን ይሄን ይሄን ተጠቀሙ የሚል ደግሞ አንዳንድ የሆኑ ሌላ ጥሩ ያልሆኑ ከባህል ከባዕድ አምልኮ ከተለያዩ ነገሮች ጋር ይሄዳሉ። ሳይንስ ውስጥም ገብተው የሰው ዘረመል ወስደው ማህፀናቸው አስከተው ብዙ ነገር ያደርጋሉ። ስጠኝ ከሆነ ስጠኝ ነው፣ እሱን መጠበቅ ነው። አይ እግዚአብሔር እኮ በሌላም ደግሞ ልጅ ይሰጣል ከተባለ ደግሞ ስጠኝ የሚለውን ትተን ወደ ሌላ ነገር ሄዶ የተሰጠንን ማሳደግ ነው ያለብን እንጂ እዚህ ጋር ይሄን ስጠኝ ብለን እሱን የሚያፈርስ ነገር ደግሞ ሌላ ቦታ መሄድ በአቋራጭ እንትን ለማለት ባጣ ቆየኝ ነገር ማዘጋጀት ጥሩ አይደለም። ባጣ ቆየኝ ማለት አንድ ሰው ፍቅረኛ ይዛል፣ አንዲት ሴት ወይም አንድ ወንድ ያም ያም ሲጠይቃት ቆይ እስቲ ይሄ ጸባይ ያለው አሪፍ ልጅ ነው፣ ለትዳር የሚመች ማንነት አለው፣ ግን ገንዘብ የለውም። ይሄ ደግሞ በጣም ሀብታም ነው፣ የምጠይቀውን ነገር ያሟላልኛል፣ ግን ጭንቅላቱ ያለው ኪስ ውስጥ ነው፣ የሚያስበው በኪሱ ነው። ምን ይሻላል? ይህንን በጣም ወደዋለሁ፣ ይሄ ደግሞ እንደዚህ ነው። ቆይ ይህን ትንሽ ላጫውተውና ገንዘብ ወስጄ ወደዚህኛው እመጣለሁ ትልና ይሄን ባጣ ቆየኝ ታደርገዋለች። ቆይ ካጣሁኝ እመጣለሁ አይነት ነገር፣ ከሰጠኝ ሰጠኝ፣ ከሌለኝ ግን በቃ ድሃ ሆኜ ከእሱ ጋር እኖራለሁ። አንዳንድ ጊዜ ደግሞ ከእሱ ጋር የፍቅር ጨዋታ ትጫወታለች፣ ከዚህኛው ጋር ደግሞ ምን ትሆናለች? ገንዘብ ጨዋታ ትጫወታለች። እና ሁለቱንም የማመቻመች አይነት ህይወት ትኖራለች። እና ለእግዚአብሔር የሚመች ህይወት ሳንኖር ይሄን ስጠኝ ማለት ከባድ ነው። እሺ ወደ ትዳር እንምጣና በተክሊልም አገባሽ፣ በቁርባን፣ በዓለማዊ በመዘጋጃም አገባሽ፣ በምንም ብቻ ትዳር ላይ ሆናችሁ ልጅ ያጣችሁ ቤተሰቦች እንጠይቅ እስቲ። ለምንድን ነው እግዚአብሔር ልጅ ያልሰጠኝ ብለን ስንጠይቅ የሚመጣልን መልስ አለ። ለምንድን ነው ያልሰጠኝ ብለን ስንጠይቅ ደግሞ የሚመጣልን መልስ አለ። ሁለት አይነት መልስ ነው ያለው። አንደኛ ለምንድን ነው ግን ልጅ የሌለኝ ስትሉ ለምን ልጅ እንደሌላችሁ የምታስቀምጧቸው ቅደም ተከተሎች ሊኖሩ ይገባል። አለ ደግሞ አንደኛ ከራሳችሁ ጸባይ ተነሱ። ሁለተኛ እርግማን አለብኝ ወይ፣ ግፍ ሰርቻለሁ ወይ? ሶስተኛ እኔ ውስጥ አይነ ጥላ አለ ወይ፣ አይነ ጥላ እንዳልወልድ የሚከለክል። ከዛ ደግሞ መስተፋቅር አለ ወይ፣ እኔን የሚወደኝ የነበሩ ሰዎች ከማግባቴ በፊት የነበሩት ወንዶች የዝሙትም የምንም የምንም የመስተፋቅር መንፈስ መጥቶ እኔ ጋራ እንዳልወልድ ከልክሎኛል ወይ፣ ሾተል አለብኝ ወይ መጠየቅ ነው። አዎ አለብኝ ብሎ ለመደምደም መጾም፣ መጸለይ፣ መስገድ ያስፈልጋል። የመናፍስቱን ሴራ በደንብ ማወቅ ያስፈልጋል። ይሄ የመጀመሪያው ጥያቄ ነው። ከዛ ደግሞ ባለቤቴስ ማን ነው? በማን ቤተሰብ ነው ያደገው? ቤተሰቦቹ ምን አይነት ሰዎች ናቸው? ከዛ በኋላ ደግሞ ጸባዩ ምንድን ነው? እሱስ የሰራው ግፍ አለ ወይ? ምክንያቱም ድንግል ማርያም አይደለሽም፣ ብቻሽን አትጸንሺ። ዘር ከሱ ተቀብለሽ ነው የምትጸንሺው። ስለዚህ ዘሩን ቢመጣም እንኳን እንዲመክን የሚያደርግ ሾተልም ሊኖር ይችላል። እሱም ጋር ደግሞ ዘሩ የወንድ መካን ማለት መቼም ዘሩ ወደ ሴት ማህፀን መድረስ ያልቻለ ወንድ ማለት ነው። ኃይል ያጣ ወንድ ማለት ነው። ስለዚህ እርግማን አይደለም ማለት ኃጢአት አይደለም፣ ግን ሳያውቀው በሰው ሰው አዝኖበት ወይ ደግሞ ተረግሞ ወይ ደግሞ አይነ ጥላውም ዘግታ በትክክል አንቺ እንዳሰብሽው እሱም ሆኖ ሊሆን ይችላል። አንዳንድ ሰዎች በጣም በሚያሳዝን መልኩ የቅርብ ጓደኞቻቸው ልጅ እንዳያገኙ ይከለክላሉ። በተጋቡ በዓመታቸው በ2 ዓመታቸው በልጅ ምክንያት የሚፋቱ አሉ። በፍቅር ምክንያት የሚፋቱ፣ የገዛ ሚዜዎቻቸው መተት የሚያደርጉባቸው፣ የገዛ ጓደኞቻቸው እህት ወንድም፣ ይሄ ሁሉ ነገር አድርገውባቸው የሚፋቱ ብዙ ሰዎች አሉ። መጠየቅ ለምንድን ነው ልጅ ያጣሁት? ከዛ በኋላ ነው እንዴት ልጅ ትከለክለኛለህ ለማለት ቀና ማለት የምንችለው። እሱንም ደግሞ እግዚአብሔር ከከለከለ ነው። እግዚአብሔር እባክህን ልጅ ስጠኝ ስትሉት ሁለት ነገር አለ። አንደኛ የሚሰጥበት መንገድ፣ ሁለተኛ ነገር ደግሞ ከሰጠን በኋላ እኛ ትክክለኛ እናት ወይም አባት ነን ወይ ነው። ልጁን ማሳደግ የምንችል ማንነት አለን ወይ ነው። እግዚአብሔር ሲሰጥ ስጠኝ ስትሉት ሲሰጥ ለምን እንደከለከላችሁ እየነገረ ነው የሚሰጠው። ለምን እንደከለከለ ለምሳሌ አንቺን ልጅ ይከለክልሽና ለባልሽ ንጹህ ፍቅር እንድትሰጪው አድርጎ ልክ እንደ አብርሃምና እንደ ሳራ ለባልሽ ጥሩ ሚስት፣ ጥሩ የቤት እመቤት፣ እሱም ለአንቺ ጥሩ ባል፣ ጥሩ አባወራ ሆኖ በፍቅር ኖራችሁ በጾም በጸሎት በስግደት በቅድስና ሕይወት ኖራችሁ ትዕግስታችሁን ለሰዎች እንደ ምሳሌ አድርጎ አሳይቶ ልጅ ይሰጣል። አንዳንዴ ደግሞ ዓለማዊ ሆናችሁ በአንድነታችሁ ዓለማዊ ሆኖ ግን የሚጸልዩላችሁ እናትና አባት ይኖራሉ። እናትና አባት የቤተሰቦቻችሁ ይሉና ስለ እነሱ ሲል አጋብቶ ስለ እነሱ ሲል አኑሯችሁ ግን ልጅ እንዳይሰጣችሁ ልጅ ከሰጣችሁ በኋላ እንደገና ደግሞ በዛው በኃጢአት የምትጨማለቁ ከሆናችሁ ምን ያደርጋል? ለልጅ ብላችሁ እንድትጸልዩ የእነሱን ጸሎት ይሰማና ግን ጸሎታቸውን የሚሰማው በተዘዋዋሪ መንገድ ነው። የቤተሰቦቻችሁን ጸሎት የሚሰማበት መንገድ ይለያል። እግዚአብሔር እንድትተጉ እንድትጸልዩ ወደ እነሱ መነኩሴት እናት ካለቻችሁ፣ መነኩሴ አባት ካላችሁ፣ ወይም ደግሞ የሚጸልዩላችሁ አገልጋይ ቤተሰብ ካላችሁ ወደ እነሱ እንድትቀርቡና እንደው ልጅ እኮ እምቢ አለኝ ብላችሁ እንድትጠይቋቸው ያደርግና እስቲ ጸልይ፣ እስቲ ቁረቢ፣ እስቲ ጸበል ተጠመቂ ብለው እንዲመክሯችሁ ያደርጋል። ከዛ በዛ በልጅ ምክንያት ወደ መንፈሳዊ ሕይወት እንድትመጡና እንድትተጉ አድርጎ ልጅ ይሰጣችኋል። ከዛ ያንን ልጅ ትወዱታላችሁ፣ ታከብሩታላችሁ። ዲቃላም አትሉትም፣ በድሉም አትሉትም። ወይም ደግሞ ይሄ ዝም ብሎ ስሜታችሁን ስታረኩ የተወለደ ልጅ እንደሆነ አድርጋችሁ የምታስቡበት መንገድም አይኖርም። ለስሜታችሁ ብላችሁ ስትተኙ የሚወለዱ ልጆች አሉ። ድንገቴ ድንገቴ ማለት ይህ ከፕሮግራም ውጭ የተወለደ ምናምን ደንቃራ አይነት ነገር ብላችሁ የምትሏቸው አይነት ነገር አለ። ይሄ ምንድነው? ያለ ፕሮግራም የተወለዱ እናንተ በፕሮግራማችሁ ልክ ሳታስቡት ስትቀር እንደዛ ሳይሆን የምታስቡት ልጁን በስለት ስለተገኘ በጾም ጸሎት ስለተገኘ ታከብሩታላችሁ። ዲያቆን እንዲሆን፣ ሰንበት ተማሪ እንዲሆን ቤተክርስቲያን ትልኩታላችሁ። ከዛ በልጃችሁ ደግሞ ትባረካላችሁ። አያችሁ መንገዱ የእግዚአብሔር። ስለዚህ ልጅ የሚከለክልበት መንገድ ብዙ ነው። እናንተን ለመሳብ ሊሆን ይችላል። ያ መሳቢያ ነው። ሲሰጥም ሲወስድም ምክንያት አለው እግዚአብሔር። ያለ ምክንያት ምንም የሚያደርገው ነገር የለም ማለት ነው። እና ይሄን መጠየቅ ያስፈልጋል። ልጅ ለምን ከለከለ? አሁን በልጅ ብቻ አይደለም የምነግራችሁ። በአንጻሩ ገንዘብም ሊሆን ይችላል። በአንጻሩ ጤንነትም ሊሆን ይችላል። ለምንድነው በሽተኛ የሆንኩት?
ለምንድን የአልጋ ቁራኛ ላይ ብቻ በቃ ለምንድን ታምሜ የቀረሁት? እኔ እኮ ብዙ ቦታ መሮጥ ነበረብኝ። እኔ ምንድነው እንደዚህ ሆንኩት ትላላችሁ። የሆነበትን ምክንያት መጠየቅ፣ ማን ያደረገብኝ ከመንፈሱ አንጻር፣ እኔስ እግዚአብሔር ምን አጥፍቼ ነው የቀጣኝ ከኃጢአት አንጻር፣ ከዛ ደግሞ ከቤተሰቦች ደግሞ አንጻር ይሄ ነገር ከማን የመጣው፣ ከእናት ከአባቴ የመጣ ነገር አለ ወይ? ይሄ ተዋርሶ ነው ወይ? Check ማድረግ። ህመም ከሆነ ገንዘብም ከሆነ ሰላቢ ያደረገብኝ ማን ነው ከመንፈሱ አንጻር፣ እኔስ አጥፊ ነኝ ወይ? ያገኘሁትን ምገዛ ሁሉ አማረሽ ነኝ ወይ ብላችሁ መጠየቅ። አያያዝ ላይ እንዴት ነኝ? Demand cost፣ ይሄ ማመጣጠን balance ማድረግ፣ እሱን check ማድረግ። ምን አይነት ነው ባህሪ? አይ ገንዘቡን ጉዳይ ባለቤቴ ብትይዘው ይሻላታል ወይስ ባሌ ቢይዘው ይሻላል ብላችሁ check ማድረግ። አጥፊ ከሆናችሁ አይ ገንዘብ አትስጠኝ፣ ራሳችሁን ማወቅ፣ እጃችሁ ላይ ሰላቢ እንዳለና እንደሌለ check ማድረግ። አይ ቀድሞውንም መች ገንዘቡ መጣ የምትሉ ከሆነ ማን ነው እድላችሁን የዘጋው block ያደረገው እንዳታገኙ? ምንድን ነው ምክንያቱ? የምትመርጡት የስራ አይነት ነው? ያለ ፍላጎታችሁ ነው graduate ያደረጋችሁት? የምትነግዱት ንግድ ምንድን ነው? ያኛው ስለከፈተ እናንተም ከፍታችሁ ነው? Profession ኣችሁ ባልሆነ መንገድ ነው እየሄዳችሁ ያላችሁት? ስጋ ቤት ሲከፈት ስጋ ቤት፣ stationery ሲከፈት stationery፣ ህንፃ መሳሪያ ሲከፈት ህንፃ መሳሪያ፣ ቡቲክ ቡቲክ። የሆነ ስላያችሁ ብቻ አዋጪ መስሏችሁ ትገቡና አሰራሩን ባለማወቅ ትከስራላችሁ። የቤት ኪራይ፣ ግብር ምናምን ባናት ባናቱ ሲመጣችሁ እንዴ ትላላችሁ። ስለዚህ ከብዙ አይነት angle አንጻር ታዩትና ይሄ የኔ ችግር ነው እንጂ የሰላቢም አይደለም የቤተሰቦች የዛር መንፈስም አይደለም ብላችሁ ደግሞ ታጠናላችሁ ማለት ነው። ከዛ አንጻር ማየት ያስፈልጋል። እና ከዛ በኋላ ነው እግዚአብሔር ሆይ ስጠኝ አድርግልኝ ትላላችሁ። ከማለት በፊትም ደግሞ አመሰግንሃለሁ እንድጠይቅህ እንድንበረከክ ስለፈቀድክልኝ እጄን ዘርግቼ እንድለምንህ ስላረከኝ አመሰግንሃለሁ ብሎ ደግሞ በቃ በምህረቱ ስለጎበኛችሁ እየጸለያችሁ ከእግዚአብሔር ጋር መኖር ይቻላል እንጂ ለቅዱስ ቁርባን አብቃኝ እባክህን፣ እስከ መቼ ነው ባለቤቴ እንዲቆርብ የማታደርገው? እምቢ አለኝ እኮ ስጠይቀው አይባልም። ሚስቴን እኮ እንቁረብ ስላት እምቢ አለችኝ። ብዙ ጊዜ ባል ነው የሚያስቸግረው። በእርግጥ ግን እንደው በ majority ው ሊሄድላችሁ በብዙሃኑ ሊሄድላችሁና ባሌ እኮ እምቢ አለኝ ይላሉ ብዙ ሴቶች ደውለው። መቼም ይሄን ስል ደስ ይላችኋል ሴቶች። እስቲ ንገርልኝ ነው የምትሉት አይደል? እና በቃ ትጸልያላችሁ፣ እንደው እግዚአብሔር ሆይ የባለቤቴ ልቦና ቀይርልኝ ትሉና ሲመጣ አንቆርብም ትላላችሁ። እንዴ እንትን እኮ አይደለም፣ ዝም ብሎ እንጀራ ዳቦ አይደለም። አንደኛ ባለቤታችሁ ስለ ቁርባን ያለው አመለካከት ሁለት አይነት ሊሆን ይችላል። አንደኛ ምንም አይነት እውቀት የሌለው ቁርባንን የሚንቅም ሊሆን ይችላል፣ ወይም ደግሞ ተራ ነገር አድርጎ የሚወስድ ሊሆን ይችላል። ምንድን ነው የምታወሪው አንቺ ደግሞ ቄስ ቄስ አትጫወቺብኝ ይላል። በሌላ በኩል ደግሞ ቅዱስ ቁርባኑ በጣም ስለሚፈራው አንቺ እሳቱ ልከቺ ነው እንዴ በአርፈሽ ተቀመጪ ገና ነኝ እኔ መቼ ሮጬ ጨረስኩ ምናምን ይላል። በሴቶችም በወንዶችም ውሰዱት፣ እኔ ግን በሴቶች ልውሰደው ብዬ ነው። እና እንደዚህ ሲላችሁ ንድድ ትላላችሁ። ምን ቀረህና ወለድክ ከኔ ጋር በቃ ይኸው አባት ሆነሃል፣ ምን ትፈልጋለህ? ሌላ ምን የምትኖረውን ህይወት አለ ምናምን ብላችሁ ጭራሽ ነገር ነገር ይላችኋል፣ አሽሙር ያብራችኋል። መጀመሪያ የግንዛቤ ለውጥ ነው። እናንተ ለባለቤታችሁ ምርጥ ሚስት ሁኑ። ምርጥ ሚስት ማለት ነው ትህትና ያስፈልጋል። ባልን ማክበር፣ በዘመድም በጎረቤትም በቤተሰብም በልጆቻችሁም ፊት ባላችሁን ጥሩ ፍቅር መስጠትና አክብሮት መስጠት ትህትና ያስፈልጋል። ከዛ ያንን ያይና የኔ ሚስት እኮ በጣም የዋህ ናት፣ መልካም ሚስት ነች ብሎ ሲያስብ ጣል ማድረግ ከአንደበታችሁ ሀሳባችሁ ስትሰነዝሩ የሰጣችሁ ቦታ ጥሩ ስለሆነ ይቀበላል። አንድ በሉ። ሁለተኛ ነገር ደግሞ መጸለይ፣ መሳል። እግዚአብሔር ሆይ ልቡ መልስልኝ፣ ከእሱ ጋር አብሬ ስተኛ እኔ ጋር ያለው ቀና የሆነ የአንተ መንፈስ ወደሱ ወደ ባለቤቴ ይጋባ፣ እላዩ ላይ ያለችውን ሴት ዛር አይነ ጥላ፣ እኔም ከኔም ደግሞ ወደሱ የሄደ ካለ እኔ ስሰግድ ስጾም ስጸልይ ከኔ ተነስቶ ባሌ ላይ ያረፈ መንፈስ ካለ ሊበቀለኝ የሚፈልግ መንፈስ ካለ ያዝልኝ፣ እሰርልኝ እዛው ባለበት ብሎ መጸለይ ጥሩ ነው። መሳል መጸለይ ምናምን ነው። ሶስተኛ ትምህርቱ እንዲያዳምጥ እድል መክፈት ነው። የወደዳችሁትን ትምህርት መጀመሪያ አዳምጥ እስቲ ስማ ምናምን ሳይሆን መባል ያለበት እንደ ንጹህ ፍቅር ቡና የሚፈልግ ከሆነ ቡና አፍልታችሁ የሚፈልገውን ነገር አድርጋችሁለት እንደ ጨዋታ የሚገርምህ እንደዚህ አይነት ታሪክ ሰምቼ ምናምን ብላችሁ አጠር እኔ አንድ ሰዓት ያወራሁትን በ10 ደቂቃ ውስጥ ቲክቶክ ትሆናላችሁ፣ በአጭር ደቂቃ ማለት ነው። ከዛ በኋላ treat እያደረጋችሁት አንዳንድ ጸበል ቦታ ላይ ና አብረን እንሂድ። አንዳንድ ሚስቶች በጣም ሲበዛባቸው አመመኝ ብለው ጸበል ውሰደኝ ብለው ያው ልጅሽ ይውሰድሻ ይላሉ። የፈጠሩት ዘዴ አልሰራ ይላቸዋል። አንዳንዴ አንተ ነው እንድትወስድ የሚፈልገው ካለች ሌላ የፈለግሽው ነገር አለ እንዴ ይላል። የዋህነታቸው ነው። ስለዚህ በዙሪያችሁ ያሉትን ሰዎች ለመለወጥ መጀመሪያ ስነ ልቦናቸውን ማወቅ ያስፈልጋል። እነዛ ሰዎች ለእኔ ያላቸው አመለካከት ምን አይነት ነው? እኔ ሚስቱ ነኝ ወይ በጠየቅ እንደ ሚስቱ ነው የሚያዩ። ሚስቱ ነኝ ግን እንደ ሚስቱ ያየኛል ወይ? እንደ እህቱ ነው እንደ እናቱ ነው የሚያየኝ?
ወይስ እንደ ምንድን ነው የሚያየኝ? እንደ ቤት ሰራተኛ ነው የሚያየኝ? ይንቀኛል? ለምንድን ነው የናቀኝ? ስለምለፈልፍ ነው? ስለምሰድበው ነው? አኩራፊ ነኝ ወይስ ፊቴ መስታወት እዩ፣ ኮስታራ ነኝ ወይ? Check ማድረግ ራሳችሁን። ሲመጣ ምን አይነት ፊት ነው ማሳየው? ንግግሬ ምሬት አለው ወይ? Check ማድረግ ነው። ከዛ በኋላ ያንን ነገር አስተካክላችሁ በውስጥ ነፍሳችሁ የእኔ ባል የሚያስብል አይነት አቀባበል፣ እጃችሁ እኮ አልተዘረጋም። ሲመጣ መቼም እንደዛ በሉ ማለት አይደለም፣ ግን ውስጣችሁ ልክ እንደዛ ሆኖ የእውነት ታዲያ አስመሳይነት ያለበት አይደለም። የእውነት ማንነት ካላችሁ ወንድ ልጅ ተገዢ ነው። ይሄ ነው የምነግራችሁ። እና ስትጠይቁ እንዲመለስላችሁ አድርጋችሁ ጠይቁ፣ እንዲሰጣችሁ አድርጋችሁ ጠይቁ፣ ሰጥታችሁ ጠይቁ። ስጡ፣ መጀመሪያ ፍቅር ስጡ። ወንዶችም ሴቶችም ጭምር ነው። እግዚአብሔር ፊትም ሆነ ካህናት ፊትም ሆነ ባልም ሚስትም ፊትም ልጆችም ፊትም የምትሰጡ ከሆነ ነው የሚሰጣችሁ። ንጹሕ ፍቅር የሰጠ ንጹሕ ይሰጠዋል። ንጹሕ አጠያየቅ የጠየቀ ንጹሕ ነገር ያገኛል። ቆሻሻ ነገር የቀላቀለ፣ እንደ ቃየል መስዋዕት እንክርዳድ የቀላቀለ መስዋዕቱ በእግዚአብሔር ፊት ተቀባይነት አይኖረውም። የአቤል መስዋዕቱ ነው። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
እስከ ንረክብ አምላክነ ንቁም በበህላዌነ፣ እስከ ንረክብ አምላክነ ንቁም በበህላዌነ፣ እስከሚገለጥ አምላካችን እንጽና በየበኩላችን። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ቅዱስ ገብርኤል ይህን ያለው ዛሬም እንዳንታወክ ነው። ቅዱስ ገብርኤል ይህን ያለው ዛሬም እንዳንታወክ ነው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። እንዳያፈርሳት ተዋህዶን ነቅተን እንጠብቃለን። እንዳያፈርሳት ተዋህዶን ነቅተን እንጠብቃለን። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። ያንን ጠላት እንዋጋው እንዳይከፍለን እናውግዘው። እስከ ንረክብ አምላክነ ንቁም በበህላዌነ፣ እስከሚገለጥ አምላካችን እንጽና በየበኩላችን።